ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ሰላም ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በተለይ እንደ አውሮፓውያን አቆጣጠር የምትቆጥሩ ባለፈው ሳምንት የጌታችን የኢየሱስ ክርስቶስ ልደት ነበረ። በሰላም እንዳሳለፋችሁ ተስፋ አደርጋለሁኝ። ጌታ የተመሰገነ ይሁን። አሁን ደግሞ የ2021 ዓመተ ምህረት ዋዜማ ላይ ነው ያለነው። እንኳን ለጌታችን ለኢየሱስ ክርስቶስ ልደት አደረሳችሁ እንዳልኩ አሁንም ደግሞ 2021 የሰላም፣ የበረከት፣ የጤና ዓመት እንዲሆንላችሁ ጸልያለሁ፣ እማጸናለሁ፣ ጌታዬን እጠይቃለሁ። እግዚአብሔር አምላክ የተመሰገነ ይሁን። በተለይ 2020 በጣም ከባድ ጊዜ ያሳለፍንበት ጊዜ ነበረ። ከኮቪድ-19 ጋር ተያይዞ ወገኖቼ ሆይ፣ ሀብታም ድሃ ሳይል፣ የተማሩ ያልተማሩ፣ ነጭ ጥቁር ሳይል በሙሉ የሰውን ዘር ያጠቃ በጣም ከባድ ጊዜ ነው ያሳለፍነው። አሁንም እያሳለፍን ነው። እሱ ብቻ አይደለም። በተለይ በዚህ በአሜሪካን ሀገር በዘር፣ በቀለም፣ በጎሳ የተነሳ ከባድ ነገር ነው ያለፈው። ኢኮኖሚው የወደቀበት፣ በጣም ብዙ crisis፣ ብዙ ችግሮች የተፈጠሩበት ዓመት ነበረ። በሀገራችንም በኢትዮጵያ ከባድ ጊዜ ነው ያሳለፍነው። አሁንም እያሳለፍን ነው። ወገኖቼ ሆይ፣ በዚህ በ2020 ኢኮኖሚው በብዙ አይነት መንገድ የተመታበት ጊዜ ነበረ። ነገር ግን እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር በጎ ነው። መልካም አድርጎልን እየረዳን እዚህ ደርሰናል። እንደገና በዚህ በአሜሪካን ሀገር የፕሬዝዳንታዊ ምርጫ የተፈራ ነገር ነበረ። ያው እንግዲህ ያው የእርስ በርስ የፖለቲካ ጉዳይ ስለሆነ፣ ነገር ግን ያንን ሁሉ እግዚአብሔር በምሕረቱ በቸርነቱ መልካም እያደረገ እስከዚህ ድረስ አለን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። 2021 የሰላም፣ የበረከት፣ የኃይል፣ የሞገስ፣ የመነሳት፣ የድል ዓመት እንዲሆንላችሁ እጸልያለሁ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ በዘመናችን ሁሉ እየረዳን እያገዘን ያለ ነው። አሁንም የሚረዳን የሚያግዘን እሱ ነው። ጌታ መልካም ነው። ጌታ ይባረክ። ዛሬ ወደ ትምህርታችን እንቀጥላለን። እንግዲህ የጀመርነው ትምህርት የዮሐንስ ራእይን ነው። አሁን ሁለተኛውን ክፍል ጀምረናል። ሁለተኛውን ክፍል ማለት የመጀመሪያው ክፍል እንግዲህ የዮሐንስ ራእይ እንደነገርኳችሁ በሶስት ነው የሚከፈለው። ሲናገር ራሱ ጌታ ኢየሱስ ክርስቶስ አሁን እያየህ ያለውን፣ የሚሆነውን፣ ወደፊት ደግሞ የሚመጣውን ብሎ ለሶስት ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 19 ነው ቁልፍ ሐሳቡ። የመልእክቱ ዋና ሐሳብ ዮሐንስ ራእይ ምዕራፍ 1 ቁጥር 19 ነው። እሱ ደግሞ ምንድን ነው? አሁን እያየህ ያለውን ይለዋል። አሁን እያየህ ያለውን የሚለው ምኑን ነው? እስከ እግሩ ድረስ ልብሱን የለበሰውን ጌታ ኢየሱስ ክርስቶስን፣ ልብሱን የለበሰውን፣ በክብር ሆኖ ተገልጦ የሚያየውን፣ ደረቱን በወርቅ መታጠቂያ የታጠቀውን፣ ጸጉሩ እንደ በረዶ ነጭ የሆነውን፣ ዓይኖቹ እንደ ጋለ ናስ የሆኑትን፣ ዓይኖቹ እንደ እሳት ነበልባል የሆኑትን፣ እግሮቹ እንደ ጋለ ናስ የሆኑትን፣ ከዛ ድምፁ እንደ ብዙዎች ድምፅ የሆኑ፣ በቀኝ እጁ ሰባቱን ከዋክብት የያዘውን፣ ከአፉ በሁለት በኩል ስለታም ሰይፍ የሚወጣውን፣ ከዛ እንደገና ደግሞ ፊቱ በኃይል እንደሚያበራ ፀሐይ የሆነውን እያየህ ያለውን ይለዋል። ይሄ እንግዲህ ጌታ ኢየሱስ ክርስቶስን እያየ ያለውን ማለት ነው፣ ምዕራፍ 1። ከዛ ደግሞ ሊሆን ያለውን ይለዋል። ሊሆን ያለው ማለት ደግሞ ምዕራፍ 2ና ምዕራፍ 3 ማለት ነው። ስለ ሰባቱ አብያተ ክርስቲያናት ሁለተኛው ክፍል እሱ ነው። ወደፊት የሚሆነውን ሲል ደግሞ ከምዕራፍ 4 እስከ ምዕራፍ 22 ያለውን ማለት ነው። ስለዚህ ሁለተኛውን ክፍል የኤፌሶንን ትምህርት ጀምረናል፣ ምዕራፍ 2ን። እና ሰባቱን አብያተ ክርስቲያናት በጣም እየናጣቸው ካላቸው መንፈሳዊ ነገር እያጠፋቸው፣ ካላቸው ነገር እያወረዳቸው፣ ከእግዚአብሔር ጋር እያጣላቸው፣ ቤተ ክርስቲያኗ በተለያየ አይነት መፍረስ ውስጥ፣ መጥፋት ውስጥ፣ መስጠም ውስጥ እንድትገባ ያደረጓትን የተለያዩ አይነት የጥፋት የኃጢአት ውጤቶችን ባለፈው ነግሬያችሁ ነበረ። እንግዲህ በሰባቱ አብያተ ክርስቲያናት ወገኖች ሆይ እየተመላለስን እየደጋገምን የምናያቸው የምንደጋግማቸው ነገሮች አሉ። ሰባቱን አብያተ ክርስቲያናት የጣሉ ዛሬም ለእኛ በዘመናችን ወገኖች ሆይ እነዚህ ነገሮች እኛንም ዛሬ በዘመናችን አደጋ ውስጥ የጣለ አብያተ ክርስቲያናትን በግለሰብ ደረጃ፣ በማህበር ደረጃ፣ እንደገና ደግሞ በአገልግሎት ደረጃ ወገኖች ሆይ ቤተ ክርስቲያንን እየጣለ ያለ፣ እነሱን ያጠቃ የነበረ እኛንም የሚያጠቃ ወገኖች ሆይ መልእክት እነሱ ሄደዋል፣ በቃ አገልግለው ሄደዋል። መልካምም ሰርተው መልካምም ሳይሰሩ ወድቀውም ተነስተውም ሄደዋል። ዛሬ የእግዚአብሔር ቃል ለእኛ ነው መስታወቱ፣ ለእኛ ነው የሚናገረንና በተለያየ አይነት መንገድ ያጠቃቸውን ባለፈው ነግሬያችኋለሁ። ደጋግመን ስለምናነሳው በተለይ ሰባቱን አብያተ ክርስቲያናት ያጠቋቸው የነበረው እንግዲህ እንደነገርኳችሁ በ312 ዓመተ ምህረት አርዮስ ለመጀመሪያ ጊዜ ተነሳ። ቤተ ክርስቲያን ከስደት ያረፈችበት ጊዜ ነበረ። እንደገና ደግሞ አባቶች ሐዋርያት መስዋዕት ሆነው ሄደዋል። ከዚህ በኋላ ያሉት ከሐዋርያት አገልግሎትን የተቀበሉ ደቀ መዛሙርት ናቸው ያሉት። ምክንያቱም እነሱ ሄደዋል፣ መስዋዕት ሆነው ሄደዋል። ብዙዎቹ የሉም እና ሌሎች ከነሱ የተረከቡ ወንጌልን የተረከቡ ሰዎች ናቸው ያሉት፣ አገልጋዮች ናቸው ያሉት። እና አሁን ከዛ በኋላ የተለያዩ ሐሰት ትምህርቶች ገባ። በስደቱ ዘመን አልነበረም። በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን ወገኖቼ ሆይ የ doctrine ጉዳይ፣ የኃጢአት ጉዳይ፣ የርኩሰት ጉዳይ፣ የክፋት ጉዳይ፣ የአመፅ ጉዳይ አልነበረም። በቃ ስደት ነው የነበረው። ሰው ክርስቶስን ሲቀበል በመጋዝ ይሰነጠቃል፣ በፈላ ዘይት ይቀቀላል፣ ለአውሬ ይሰጣል። ወገኖቼ ሆይ በእሳት ይቃጠላል። የተለያየ ብዙ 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 ነበር የሚደረግ የነበረው ወገኖቼ። ይነሱ የነበሩት ነገስታቶች በክርስትናው ዓለም ብዙ ብዙ ነገር ነበር ሲያደርጉት የነበሩት። ቅዱሳን ሰማዕት እየሆኑ ነበር የሚያልፉት የነበሩት። ነገር ግን ቤተ ክርስቲያን ከስደት ካረፈች በኋላ ቤተ ክርስቲያን ወይንም ክርስትና የመንግስት ሃይማኖት ሆነ። 312 አካባቢ የተነሳው ኮንስታንቲን የሚባለው የሮም ቄሳር በተነሳ ጊዜ እሱ በጦርነት ድል ስላደረገ ጌታን ተቀበለ። ጌታን ተቀበለ። ከዛ በኋላ ክርስትና የመንግስት ሃይማኖት ሆነ። ወታደሮቹን ሁሉ በሙሉ አጠመቀ። ክርስቲያን ሁኑ፣ እኔ ክርስቲያን ሆኛለሁ አለ። ከዛ በኋላ ክርስትና የመንግስት ስለሆነ ምን ሆነ መሰላችሁ? ሁሉ ነገር በቃ አልጋ ባልጋ ሆነ ማለት ነው። ከዛ በኋላ የሐሰት ትምህርቶች ጀመሩ። ለመጀመሪያ ጊዜ ታዲያ አርዮስ ተነሳ። አርዮስ ኢየሱስ ክርስቶስ ጌታ አይደለም ሰው ነው አለ። ወገኖች ይሄ ደግሞ በጣም የታወቀ ሰባኪ ስለነበረ፣ በጣም የታወቀ ዘማሪ ስለነበረ፣ በዛ ላይ ቆንጆ ነው፣ በጣም ተናጋሪ ነው፣ የሚያሳምን ንግግር ተናጋሪ ነው እና ኢየሱስ ክርስቶስ አምላክ አይደለም ሰው ነው አለ። በጣም ብዙ ሕዝብ ይዞ ተነሳ። በጣም ብዙዎችን መዝሙሮቹ ራሱ ኢየሱስ ክርስቶስ ሰው ነው የሚል መዝሙር ለረጅም ለ150 ዓመት ያህል ይዘመር ነበረ። ከመጀመሪያው ክፍለ ዘመን ሶስተኛው ክፍለ ዘመን ጀምሮ እስከ አራተኛው ክፍለ ዘመን ድረስ ይዘመር ነበረ። ሰው ነው የሚል በጣም የታወቁ መዝሙሮች ነበሩት። እና እንግዲህ ያ ከተወገዘ በኋላ የተለያዩ ነገሮች ቤተ ክርስቲያን ውስጥ ይገቡ ጀመር እና ከገቡት መካከል ሌላው የኒቆላውያን ትምህርት ነው። እንግዲህ እየደጋገምን በሰባቱ አብያተ ክርስቲያናት እናነሳቸዋለን። የኒቆላውያን ትምህርት ማለት ዮሐንስ ራእይ ምዕራፍ 2 ቁጥር 6 ላይ ይቺ የኤፌሶን ቤተ ክርስቲያን አውግዘዋለች፣ እናያታለን። እና ምንድን ነው የኒቆላውያን ትምህርታቸው? ገንዘብን መውደድ፣ material ን መውደድ፣ ዕቃን መውደድ። ወገኖች ሆይ በጣም የሚያሳዝን ወገኖች ሆይ ክርስትናን አውርደው አውርደው ከ material ጋር፣ ከመባረክ ጋር፣ ከምድራዊ ነገር ጋር ወርደው አውርደው ጣሉት። ወገኖች ሆይ የኒቆላውያን ትምህርት ከ material ከዕቃ ጋር በቃ ምድራዊ ካለ ነገር ጋር ነበረ ትምህርታቸው። ከዛ ቀጥሎ እርኩሰት፣ በቃ ዝሙትን፣ እርኩሰትን፣ ኃጢአት ምንም አይደለም፣ በቃ ስጋችን ነው እንጂ መንፈሳችን አይረክስም የሚል የኒቆላውያን ትምህርት ገባ። ቤተ ክርስቲያንን እያጥለቀለቃት መጣ። ከዛም በኋላ እሱ ብቻ አይደለም፣ የጣዖት አምልኮ ቀስ እያለ ገባ። ቀስ እያለ በቀስታ እየገባ ወገኖች ሆይ ባለፈው ብዙ ትምህርት አስተምሬያለሁ፣ ልታገኙት ትችላላችሁ። መዘርዘር ስለማይቻል አሁን በዚህ ክፍለ ጊዜ ዮሴፍ ዳውድ ብላችሁ ዩቲዩብ ላይ ብትገቡ ታገኙታላችሁ። ከዛ የጣዖት አምልኮ ገባ። ቀጥሎ የበለዓም ትምህርት ገባ። እንግዲህ የበለዓም ትምህርት እንደምታውቁትኝ ዘሁልቁ ምዕራፍ 22 ጀምሮ እስከ ምዕራፍ 31 ድረስ ያለ ታሪክ ነው። እዛ ላይ የተካሄደው ምንድን ነው? በለዓም ገንዘብ ፈለገ።
ገንዘብ ፈልጎ እግዚአብሔር አተረግምም ሲለው ያደረገው ምንድን ነው? እግዚአብሔር ጣልቃ ገብቶ ስላስቆመው ከዛ በኋላ የሟርት ስራውን መስራት ስላልቻለ ለሞዓብ ንጉሥ ያለው ምንድን ነው? እግዚአብሔር ራሱ እንዲመታልህ አሁን የባረካቸው አሁን የጠበቃቸው እግዚአብሔር ራሱ እንዲመታልህ ከፈለክ ሴቶችህን፣ የሞዓብ ሴቶች ቆንጆች ናቸው፣ ሴቶችህን ቆንጆ ቆንጆ ልብስ አልብስና በእስራኤላውያን ሜዳ ልቀቃቸው አለው። ከዛ በኋላስ እስራኤላውያን ራሳቸው ይመጣሉ። ምን ይላሉ? ልክ በመጡ ጊዜ ከኔ አምላክ ጋር ካመለክ ምንም ችግር የለም፣ ከኔ ጋር ትተኛለህ። መጀመሪያ ለአምላኬ መስዋዕት እናድርግ፣ መስዋዕቱን እንብላ፣ ከዛ በኋላ ከኔ ጋር ትተኛለህ ይበሉ፣ ምንም ችግር የለም። ከዛ በኋላ አንተ ቁጭ ብለህ እግርህን ዘርግተህ በቤተ መንግስት ወይንህን እየጠጣህ ያ እግዚአብሔር ራሱ ይጨፈጭፍልሃል አለው። እውነቱን ነው እንዳለ እንደዛ ሆነ። እሱ ገንዘቡን አገኘ። እስራኤላውያን በእርኩሰት ወደቁ፣ በኃጢአት ወደቁ፣ ጣዖትን አመለኩ። ወገኖቼ ሆይ ብኤልፌጎርን አመለኩ። ወገኖች ሆይ እርኩሰት ገባ። ከዛ እሱ ደግሞ በገንዘብ ያበደ የታወረ ወገኖች፣ አህያ እንኳን እያወራው ማስተዋል የሌለው ነበር። አህያ እያወራው ደንግጦ ንስሐ መግባት ሲችል እገልሽ ነበር እያለ ወገኖች ይሄድ ነበር። እሱ ብቻ አይደለም ወገኖች ሆይ። ከዛ ደግሞ የኤልዛቤል ትምህርት ገባ። ኤልዛቤል ወገኖች ሆይ ኤልዛቤልም በለዓምም ብሉይ ኪዳን ላይ ሞተዋል፣ የሉም። ነገር ግን መንፈሳቸው ግን አዲስ ኪዳን ላይ እየሰራ ነበረ። ራእይ ቤተ ክርስቲያን ሰባቱን ቤተ ክርስቲያን የበጠበጠ ነበረ ወገኖች፣ ቤተ ክርስቲያንን ያፈረሰ ነበረ። ዛሬም በእኛ ዘመን ወገኖች ሆይ ይሄ መንፈስ እየሰራ ነው። እነሱ የሉም እኮ መንፈሳቸው ግን እየሰራ ነው። እነሱ ላይ ይሰራ የነበረ መንፈስ አሁንም ያንም ቤተ ክርስቲያን አዋርዷል። ሰባቱን አብያተ ክርስቲያናት አሁንም በዚህ ዘመን ያለውን ቤተ ክርስቲያን እያዋረደ ነው ወገኖች ሆይ። ስለዚህ እየደጋገምን እንጠቅሰዋለን። እቺ ኤልዛቤል ነብይ ነኝ የምትል ናት ደግሞ ነብይ ነኝ የምትል ራሷን የሾመች ነገር ግን አገልጋዮችን በእርኩሰት የምትጥል እምቢ ያሉትን ደግሞ የምትገድል ወገኖች ሆይ ምን አይነት በጣም ክፉ መርዘኛ የሆኑ የመናፍስት አሰራር ነበር ቤተ ክርስቲያንን እየናጣት የነበረው። ኤልዛቤል ቤተ ክርስቲያኑን ምን እያደረገችው ነበር? እየናጠችው ነበር ወገኖች ሆይ ከላይ ከነበረው ከፍታ ምን አደረገቻቸው? ወደ ታች ጣለቻቸው። መንፈሱ በከፍተኛ ሁኔታ ይሰራ ነበር። ታሪኩ ያለው እንግዲህ አንደኛ ነገሥት ላይ ነው ታውቃላችሁ። 19 18 ላይ ነው ያለው ታሪኩ። ነገር ግን እሷ ሄዳለች፣ መንፈሱ ግን ይሰራል። በአራተኛ ደረጃ እነዚህ Epicurean የሚባሉ ናቸው። የግሪክ ፈላስፋዎች ናቸው ወገኖች ሆይ አይምሮን ሁሉ የሚይዝ ፍልስፍና ነበር የነበራቸው። በጣም ኃይለኛ በቃ ይሄ ምድራዊን በተመለከተ ሳይንሱን ዓለም ተፈጥሯዊውን ዓለም በተመለከተ ፍልስፍና ወደ ቤተ ክርስቲያን ገባ እና በጣም የሚፈላሰፉ ናቸው። የሐዋርያት ሥራ 17 18 ላይ ታገኙታላችሁ። እና በጣም ቤተ ክርስቲያንን የናጠ ነገር ነበረ። በአምስተኛ ደረጃ እነዚህ ንስጥሮሳውያን የሚባሉ ናቸው። ኃጢአት ምንም ችግር የለውም፣ ምንም በቃ ምንም አንተ የተቀደስክ ነህ ስጋህ ነው እንጂ መንፈስህ ምንም ችግር የለውም የሚሉ ደግሞ የኃጢአትን አሰራር ይዘው ገቡ። ቀጥሎ በስድስተኛ ደግሞ የአይሁድ ግርዘት ነው። ግርዘት ገባ ወደ ቤተ ክርስቲያን። ሰው የሚድነው ተገርዞና ጌታን ተቀብሎ የአብርሃም ልጅ ሆኖ ነው እንጂ ዝም ብሎ በክርስቶስ ኢየሱስ መዳን የለም የሚሉ ናቸው ደግሞ ወገኖች ሆይ ምን አይነት የሚያሳዝን ነገር ቤተ ክርስቲያኒቱን በከፍተኛ አደጋ ላይ እየጣላት መጣ። ሌላ ደግሞ ኖስትዛውያን የሚባሉ መጡ። ደግሞ እነዚህ ኖስትዛውያን አብዛኛው ትምህርታቸው እንትን ነው፣ ተከታታይ ተመሳሳይ ነው። አንዱ ከአንዱ ጋር እየተቀባበለ የሚሰራ ነው። ኖስትዛውያን ደግሞ ምንድነው? የጌታን መለኮትነት ፍጹም አምላክነት መካድ፣ በቃ ሰው ነው ከአምላክ ያንሳል የሚል። ከዛ ደግሞ አቡላናውያን የሚባሉ ደግሞ መጡ። እነዚህም ያው ናቸው፣ ከአብ ያንሳል የሚሉ ናቸው። ወገኖች ሆይ በዚህ ምክንያት ቤተ ክርስቲያን በከፍተኛ አደጋ ውስጥ ወደቀች። ሰባቱን የአብያተ ክርስቲያናት ወገኖች ሆይ ከክርስቶስ መንፈስ ከእግዚአብሔር ቃል አውጥቶ ከነበሩበት ከፍታ አውርዶ የፈጠፈጣቸው ወገኖች ሆይ እነዚህ ትምህርቶች ናቸው። እነዚህ ትምህርቶች ወገኖች ሆይ ቤተ ክርስቲያንን ጨለማ ውስጥ ጣላት፣ ውድቀት ውስጥ ጣላት። ስለዚህ ስለ እነዚህ ቤተ ክርስቲያኖች ነው አሁን እየተነጋገረን ያለ ነው እና በጌታ በኢየሱስ ክርስቶስ ስም የዮሐንስ ራእይ ምዕራፍ 2 ቁጥር 1ን አነባለሁ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱ የወርቅ መቅረዞች መካከል የሚሄድ እንዲህ ይላል። ለዚህች ቤተ ክርስቲያን የተገለጠው ምንድን ነው? ሰባቱን ከዋክብት በቀኝ እጁ የያዘ። ሰባት ከዋክብት ማለት ሰባቱ አገልጋዮች ማለት ነው። የሰባቱ አብያተ ክርስቲያናት መጋቢዎች ማለት ነው።
ቀኙ እጅ ላይ ይዞ እያያቸው ነው ይላል። እሱ ብቻ አይደለም፣ በሰባቱ የወርቅ መቅረዝ መካከል፣ ሰባቱ ወርቅ መቅረዝ መካከል ማለት ደግሞ ሰባቱ አብያተ ክርስቲያናት ናቸው። በመካከላቸው እየተመላለሰ ነው። እሱ ብቻ አይደለም፣ እንደገና አገልጋዮቹንም በእጆቹ ይዟቸዋል ነው የሚለው። ወገኖች ሆይ፣ ዛሬም በቤተ ክርስቲያን ጌታ ኢየሱስ ክርስቶስ ቤተ ክርስቲያን የኔ ናት ብሏል። በእሷ ይመላለሳል። እንደገና እናንተን ደግሞ እጁ ላይ አድርጎ ያያችኋል። ወገኖች ሆይ፣ እግዚአብሔር እንደሚያይ አገልግሉ። ወገኖች ሆይ፣ እግዚአብሔር ሁሉንም ያያል። ከእርሱ ዓይን የተገለጠ ሁሉ ነገር የተሰወረ ነው ወገኖች ሆይ። ለዚህ ነው ዓይኖቹ እንደ እሳት ነበልባል ናቸው ይላል። ምን ማለት ነው? ሁሉን ያያል። ከሱ የሚያመልጥ ነገር የለም። እና ምን ይላል ከዛ ቁጥር 2? ስራህንና ድካምህን ትዕግስትህን አውቃለሁ። መልካም ስራ ነበራት፣ የተመሰገነ ስራ ነበራት። ወገኖች ሆይ፣ ስራህን አውቃለሁ፣ ድካምህን አውቃለሁ፣ ለፍተሃል። በክርስቶስ ኢየሱስ የሚከፈለውን ዋጋ እየከፈልክ አገልግለሃል። ስራህን አውቃለሁ፣ ደክመሃል፣ ደግሞ ታግሰሃል፣ በመከራ ጸንተህ ቁመሃል። መስዋዕት እየሆንክ አካልህ እየጎደለ ቤተሰቦችህን እየከፈልክ በብዙ በኑሮ በተለያየ አይነት መንገድ ዋጋ እየከፈልክ እንደሆነ አይቻለሁ፣ አውቃለሁ። ወገኖች፣ ዛሬ የምንሆነውን ነገር ሁሉ ጌታ ያውቃል። አያየኝም፣ የኔን ችግር አያይም፣ አያውቅም አትበሉ። ያውቃል ጌታ። ወገኖች ሆይ፣ ክፉዎችን ልትታገስ እንዳልቻልክ፣ እነዚህን አሁን የዘረዘርናቸውን ሊታገስ አልቻለም። ከቤተ ክርስቲያኗ ጠርጎ ነው ያስወጣው። ወገኖች ሆይ፣ በዛ ላይ ሐሰተኛ ሐዋርያት፣ እውነተኛ ሐዋርያት ነን ብለው ነገር ግን ሐሰተኛ ሆነው የርኩሰትን አሰራር ጌታ አምላክ አይደለም ሰው ነው ከአብ ያነሰ ነው እያሉ የገቡትን ምን አድርገሃል? አውጥተሃል፣ ጠርገህ አውጥተሃቸዋል። ከዛስ ታግሰሃል፣ በመከራ ጸንተሃል፣ ታግሰሃል፣ ስሜን ተቀብለሃል፣ ስሜንም ጠብቀሃል፣ ጸንተህ ቆመሃል፣ አልካድከኝም ይላል ቁጥር 3። ዳሩ ግን የምነቅፍብህ ነገር አለኝ። አያችሁት? ይሄን ሁሉ አድርገሃል፣ ግን የምነቅፍብህ ነገር አለኝ። የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለበለዚያ አመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራ እወስዳለሁ። ነገር ግን ወገኖች ሆይ፣ ነገር ግን ተደጋገመ። ነገር ግን ካለ አፍራሽ ነው። ነገር ግን ይህን አልሁኝ፣ ነገር ግን እኔ የምጠላውን የኒቆላውያንን ትምህርት ጠልተሃል፣ የማመሰግንህ ነገር አለ ይላል ቁጥር 6 ላይ። እኔ የምጠላውን ምን ብለሃል? ጠልተሃል። ኒቆላውያን እነዚህ አሁን የዘረዘርናቸውን የኃጢአትን፣ የሐሰት ትምህርትን፣ የሐሰተኛ ነቢያትን ምን ብለሃል? ጠርገህ ከቤተ ክርስቲያን አስወጥተሃል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እየተናገረው ያለው ወልድ ብቻ ሳይሆን መንፈስ ቅዱስም መልእክቱን በአጽንኦት እየተናገረ ነው። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። አሁን ደግሞ የቃልህን ማዕድ ቁረስልን ጌታ ሆይ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አሁን ደግሞ በቃልህ እንድትባርከን እንጸልያለን። ጌታ አባት ሆይ እናመሰግንሃለን። ተመስገን ጌታ አባት ሆይ፣ ስምህ የተባረከ ይሁን ጌታ ሆይ። እግዚአብሔር አምላኬ ሆይ አዲስ ዓመት እግዚአብሔር ሆይ ስለሰጠህን ተመስገን። በጌታ በኢየሱስ ስም አሜን። እንግዲህ እነዚህን ቤተ ክርስቲያኖች ወገኖች ሆይ ሐሰተኛ ትምህርት እየናጣቸው ነው ወገኖች ሆይ። እነዚህ ሐዋርያት በነበሩ ጊዜ በእነሱም ጊዜ እነዚህ የዚህ አይነት መንፈስ አሰራር ስለነበረ ሐዋርያ ጳውሎስ፣ ሐዋርያ ዮሐንስ፣ ያዕቆብ፣ እንደገና ይሁዳ በመልእክቶቹ በደንብ አድርገው ነው የተናገሩት ወገኖች ሆይ። እና ይሁዳ ከተናገረው መካከል ይሁዳ ቁጥር 11 ላይ ወዮላቸው በቃኤል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋልና በቆሬ መቃወም ጠፍተዋልና ይላል። ምን ማለት ነው? አሁን ይሄ እንግዲህ ወዮላቸው በቃኤል መንገድ ሄደዋል። የቃኤል መንገድ ምንድን ነው? እኔን አልተቀበለኝም እግዚአብሔር እሱን ተቀብሎታል ብሎ ወንድሙን ገደለው ይላል አይደለ ወገኖች? ብዙ ጊዜ የቅንዓት መንፈስ የሚሰራበት ነፍሰ ገዳይነት፣ ወንድምን የሚገድል የበለዓም መንፈስ ምንድን ነው ወገኖች? ገንዘብን በመውደድ የራስን ምኞት የራስን ፍላጎት በማሟላት ወገኖች ሆይ ሌላውን በእርኩሰት እንዲወድቅ፣ በጨለማ እንዲወድቅ፣ በኃጢአት እንዲወድቅ ማድረግ ወገኖች ሆይ ለገንዘብ ብሎ ትክክለኛ ያልሆነን ነገር ለትውልድ ማስተላለፍ በለዓም ያደረገው ያንን ነው ወገኖች ሆይ። ህዝቡ ከእግዚአብሔር ጋር እንዲጣላ አደረገው ወገኖች ሆይ። የእግዚአብሔር ቁጣ እንዲመጣ አደረገ። በምን ምክንያት ወገኖች ሆይ? ስለ ገንዘብ። አሁንም ቤተ ክርስቲያንን እየናጣት ያለው ምንድን ነው? ስለ ገንዘብ ነው ወገኖች ሆይ። ቤተ ክርስቲያንን አሁን አደጋ ላይ እየጣላት ያለው ከእግዚአብሔር ውጭ እየጣላት ያለው ነገር ምንድን ነው ወገኖች ሆይ? እርኩሰትና ገንዘብ ነው። ዝሙትና ገንዘብ ነው ቤተ ክርስቲያንን አሁን እያፈረሳት ያለው ወገኖች ሆይ።
በለዓም ይሰራበት የነበረው መንፈስ አሁንም ቤተ ክርስቲያን ምን እያደረጋት ነው? እየጣላት ነው። በሶስተኛ ደረጃ ምንድን ነው ቤተ ክርስቲያንን የሚጥላት? ቤተ ክርስቲያንን ከቅዱስ መንፈሱ፣ ከቃሉ፣ ከእግዚአብሔር መንግስት እያስወጣት ያለው ስልጣን ነው። በቆሬ መቃወም ይላል። ወገኖች ሆይ፣ የቆሬ ቤተሰብ እኮ እግዚአብሔር የቀባቸው እንዲያገለግሉ ወገኖች ሆይ፣ በአደባባዩ እንደገና በቅድስቱ ውስጥ ታቦቱን እንዲሸከሙ ወገኖች ሆይ፣ ታቦቱን መቅረዙን እንዲሸከሙ፣ እንዲዘምሩ፣ እንዲያገለግሉ እግዚአብሔር የቀባቸው ሰዎች ናቸው። ነገር ግን በሙሴ ላይ ተነሱ ይላል። ከዛም በኋላ ምን አደረገ ይላል የእግዚአብሔር ቃል? ከነነፍሳቸው 250 የሚሆኑ ከነ ህይወታቸው ወደ መሬት ወደ ሲኦል ወረዱ ይላል። ዘኍልቍ 16 ላይ ታገኙታላችሁ ወገኖች ሆይ። አሁን በዚህ ዘመን የሚሰራው መንፈስ ምንድን ነው? በገንዘብ ላይ የሚሰራ መንፈስ ነው። በዝሙት ላይ የሚሰራ መንፈስ ነው። በስልጣን ላይ የሚሰራ መንፈስ ነው። የቃየል መንፈስ ነው እየሰራ ያለው ቤተ ክርስቲያን ወገኖች ሆይ። ምክንያቱም እኔ ከኪሴ አይደለም፣ ሰባቱን አብያተ ክርስቲያናት ይንጣቸው የነበረ አሁን የእኛንም ዘመን ቤተ ክርስቲያን እየናደ ያለው የቃየል መንፈስ፣ ወንድምን መግደል፣ ነፍሰ ገዳይነት መንፈስ፣ በገንዘብ፣ በ material፣ በቁስ፣ በነዋየ ቁስ መያዝ፣ መውደቅ፣ ከዛስ እርኩሰት፣ ዝሙት፣ በየጎዳናው በየመድረኩ መተሻሸት ወገኖች ሆይ፣ እርገምልኝ እንጂ የምትፈልገውን ገንዘብ እሰጥሃለሁ አለው። ወገኖች ሆይ፣ ሟርተኛ መንፈስ እግዚአብሔር መሃል ገብቶ አስቆመው እንጂ ወገኖች ሆይ፣ በለዓም እኮ አደገኛ ክፉ ተራጋሚ ነበረ። እግዚአብሔር ጣልቃ ገብቶ ባያስቆመው ኑሮ እስራኤል ላይ አደገኛ ጥፋት ሊያመጣ ነበር። ወገኖች ሆይ፣ አደገኛ ጥፋት ሊያመጣ ነበረ። እግዚአብሔር በመካከል ገብቶ አይቻልም አለ። ቢሆንም ግን መሃል ላይ ገብቶ እንደገና የእስራኤልን ሕዝብ አስመትቷል። ወገኖች ሆይ፣ 23,000 ሕዝብ ነው ያለቀው። በበለዓም ምክንያት 23,000 ሕዝብ አለቀ። ሟርተኛ መንፈስ ወገኖች ሆይ፣ ገንዘብን የሚወድ መንፈስ ወገኖች ሆይ፣ ዛሬስ ቤተ ክርስቲያን ምን እያደረጋት ነው? ይሄ ነው ወገኖች ሆይ። እግዚአብሔር አምላክ ይሄንን መንፈስ ከምድራችን ላይ የተመታ ይሁን በጌታ በኢየሱስ ስም። የኒቆላውያን ትምህርት ወገኖች ሆይ ከኤልዛቤል ትምህርት ጋር የሚያያዝ ነገር አለው። ግልሙትናን ወገኖች ሆይ፣ ግልሙትናን የሚያስፋፋ። ምን ችግር አለ? ምን ችግር አለ ብንሞካከር? ምን ችግር አለ ብንፈታተሽ? ከመጋባታችን በፊት ምን ችግር አለ? የኔ ነሽ፣ ምን ችግር አለ? ጉንጭሽን ሳምክ፣ ከንፈርሽን ሳምክ፣ ምን ችግር አለው? ወገኖች ሆይ ችግር አለው። መጽሐፍ ቅዱስ ተቀደሱ ነው የሚለው። እግዚአብሔር በቅድስና መንፈስ ቤተ ክርስቲያንን ይጠብቅ። ወገኖች ሆይ ከዛ ምን ገባ? የአሕዛብ ጣዖትን ማክበር ገባ። ወደ ቤተ ክርስቲያን ዘልቆ ገባ። የአሕዛብ ጣዖትን ማክበር፣ የጣዖት የተሰዋን ምግብ መብላት፣ እሱ ብቻ አይደለም፣ የሐዋርያትን ትእዛዝ መናቅ፣ አገልጋይን መናቅ፣ አገልጋይን ማዋረድ፣ ራስን መሾም፣ ነብይ ነኝ፣ ሐዋርያ ነኝ። ወገኖች ሆይ ግልሙትና ዋና መገለጫቸው ነበረ። በእነዚህ በሰባቱ አብያተ ክርስቲያናት ግልሙትና ዋና መገለጫቸው ነበር። አገልጋዮችን ማዋረድ፣ እኔ ነኝ፣ እኔ በላይ ነኝ፣ እኔ ነብይ ነኝ። ወገኖች ሆይ እነዚህ ላይ የዘረዘርናቸው እላይ የዘረዘርናቸው ክርስቲያኖች ናቸው። ነገር ግን እነዚህን በሙሉ አሁን የዘረዘርናቸውን የሚያደርጉት ደግሞ እነሱ ክርስቲያኖች ናቸው። ወገኖች ሆይ ከላይ የተዘረዘሩትን ያደርጋሉ። በመጽሐፍ ቅዱስ ውስጥ ራሱን የሾመ የትም ቦታ የለም። ራሱን የሾመ ወገኖች ሆይ እቺ ኤልዛቤል ግን ራሷን የሾመች ነበረች፣ ነብይ ነኝ ብላ። ወገኖች ሆይ እግዚአብሔር ሊጠራን ይችላል። ጥሪህንም ልታውቅ ትችላለህ። እግዚአብሔር ሊቀባህ ይችላል። እግዚአብሔር ሊያስነሳህ ይችላል። ግን ስም ለራስ ማውጣት ግን መጽሐፍ ቅዱሳዊ አይደለም። እኔ እንትን ነኝ፣ እኔ ሐዋርያ ነኝ፣ እኔ ነብይ ነኝ ብሎ ራሱን የሾመ በመጽሐፍ ቅዱስ ውስጥ የለም። ወገኖች ሆይ ተቀብተን ሊሆን ይችላል። ነገር ግን ራስን assign ማድረግ አትችልም። መጽሐፍ ቅዱሳዊ አይደለም። ሐዋርያ ጳውሎስን የሚያክል፣ በርናባስን የሚያክል፣ ሲላስን የሚያክል ወገኖች ሆይ ተቀብተዋል። እግዚአብሔር አስነስቷቸዋል። ጌታ ኢየሱስ ክርስቶስ ፊት ለፊት ነው የተገናኘው። ነገር ግን ወገኖች የሐዋርያት ሥራ 13 ላይ በምትመለከቱበት ጊዜ ሲጸልዩ ነቢያት፣ አስተማሪዎች በነበሩበት በዛ መካከል ጳውሎስንና ሲላስን ለመረጥኳቸው ስራ ምን በሉልኝ ለዩልኝ አለ። እግዚአብሔር ለያቸው። ዳዊት እኮ ተቀብቷል። በማን? በታወቀው ውድ በሆነው በሳሙኤል ተቀብቷል እኮ ተቀብቷል። ነገር ግን ordained አልሆነም። በራሱ ላይ ዘይት አፍስሶ እኔ ንጉሥ ዳዊት ነኝ ብሎ የ business card አሰርቶ አልበተነም። መቀባት ነበረበት። የእስራኤል ሕዝብ መቀባት ነበረበት፣ ማስነሳት ነበረበት። ወገኖች ሆይ ዳዊት በተለያየ ቦታ ሶስት ጊዜ ነው የተቀባው። በሳሙኤል ተቀብቷል በወንድሞቹ መካከል። ከዛ ይሁዳ ላይ ተቀባ። ኢየሩሳሌም ሲመጣ እንደገና ተቀባ። ወገኖች ሆይ እግዚአብሔር እያጸናለት የሄደ ነው።
ይችል ነበር። ተቀብቻለሁ ብሎ ሳኦልን ገሎ መነሳት ይችል ነበረ። ሳኦልን ገሎ ሄዶ ዙፋን ላይ መቀመጥ ይችል ነበረ። አጋጣሚውን እያገኘ ሊገለው ሲችል አንደኛ ሳሙኤል 24ን እንደገና 26ን በምታነቡበት ጊዜ እንዳትነካ፣ በቀባው ላይ እጅህን እንዳታነሳ እያለ። ወገኖች ሆይ፣ ትንሽ ነገር ሲታይብን፣ የማስተማር ነገር ሲታይብን አባቶችን የሚንቅ መንፈስ፣ የሚያዋርድ መንፈስ በጌታ በኢየሱስ ስም የተመታ ይሁን። ወገኖች ሆይ፣ ቀዳሚዎችን አባቶችን ዋጋ ከፍለው ወንጌል ሰብከውልን ወገኖች ሆይ፣ ምናልባት ፊደል አልቆጠሩ ሊሆን ይችላል፣ ግን መንፈሳቸው ወገኖች ሆይ ዋጋ በመክፈል ወገኖች ሆይ እዚህ አድርሰዋታል ቤተ ክርስቲያንን። ወገኖች ሆይ፣ እግዚአብሔር እኔን አስነስቶኛል ብሎ ቢነሳ ኑሮ፣ ንጉሥ እሆናለሁ ቢል ኖሮ እግዚአብሔር አይተባበረውም ነበር ዳዊትን። እግዚአብሔር ከዳዊት ጋር አይሆንም ነበረ። እግዚአብሔር የጠራችሁ እባካችሁ ለራሳችሁ ስም አታውጡ። ስምን የሚሰጥ፣ የሚቀባ፣ የሚያስነሳ እግዚአብሔር ነው። እግዚአብሔር መንገድን ይከፍትላችኋል። ወገኖች ሆይ፣ እግዚአብሔርን ለማገልገል አትጨነቁ። ዳዊት እንደዚህ አለ። ንግስናውን ልጁ ሰለሞን ወሰደበትኝ። ሲወስድበት ምን አለ? ታቦቱን ይዘን እንከተልህ ወይ አሉት። ታቦቱን መልሱት፣ ከኔ ጋር መንከራተት የለበትም። እናስ እግዚአብሔር ከወደደ ወደ ማደሪያው ይመልሰኛል አለ። እግዚአብሔር ከቀባችሁ፣ እግዚአብሔር ካስነሳችሁ ለቅባታችሁ ወንበር አትፈልጉለት። ወንበር አትፈልጉ ወገኖች ሆይ። በመንፈስ ጀምራችሁ እንዴት በስጋ ትፈጽማላችሁ? ወንድምህን በመግደል፣ ወንድምህን በመግፋት። ወገኖች ሆይ፣ ኢዮርብዓምን እኮ እግዚአብሔር ነው ያነገሰው። 10 መንግስት የሰጠው ለኢዮርብዓም ራሱ እግዚአብሔር ነው። ነገር ግን ፈራና የይሁዳ መንግስት ሮብዓም ህዝቤን ይነጥቀኛል አለና ጣዖት ሰርቶ ወገኖች ሆይ ህዝቡን ጣዖት እንዲያመልክ አደረገ። እግዚአብሔር ቀብቶት፣ እግዚአብሔር አስነስቶት፣ ነገር ግን መንግስቴ ሊነጠቅ ይችላል አለ። ፈራ። ወገኖች ሆይ፣ እግዚአብሔር ካስነሳህ፣ እግዚአብሔር ከቀባህ ቦታ የሚሰጥህ እሱ ነው። እግዚአብሔርን ለማገልገል አትጨነቁ ወገኖች ሆይ። ቅባት አይዝግም፣ አይዝግም። ጠብቁት። በር እግዚአብሔር ይከፍታል። ወገኖች ሆይ፣ እግዚአብሔር በርን ይከፍታል። እሱ ያከብራችኋል። እሱ ሲያከብራችሁ ታያላችሁ። ታላላቆቻችሁን አባቶቻችሁን አክብሩ ወገኖች ሆይ። ነገ እናንተ እዛ ዕድሜ ላይ ትመጣላችሁ። ነገ አባቶች ሐዋርያት ያሉበት ዕድሜ ላይ ትመጣላችሁ። ዛሬ የማይጸጽታችሁን ህይወት ኑሩ ወገኖች ሆይ። ለቤተ ክርስቲያን ታዘዙ። በቤተ ክርስቲያን መሪዎች ስር ራሳችሁን አስገዙ ወገኖች ሆይ፣ አስገዙ ራሳችሁን ወገኖች ሆይ። በረከት ነው የሚበዛላችሁ፣ ቅባት ነው የሚበዛላችሁ፣ ሞገስ ነው የሚበዛላችሁ። ዛሬ እነሱን ብታከብሩ ነገ እናንተን የሚያከብሩ ይመጣሉ። ዛሬ እነሱን ብታዋርዱ ነገ እናንተን ያዋርዷችኋል። ገፍተህ ገለህ ብትወጣ ነገ አንተን የሚገፋ የሚገድል ይመጣል፣ የሚያዋርድ ይመጣል። ወገኖች ሆይ፣ ስታከብር የሚያከብርህ ይመጣል። መጽሐፍ ቅዱስ ሰው የዘራውን ያንኑ ያጭዳል ይላል። በቆሎ የዘራ በቆሎ ነው የሚያጭደው። ጤፍ የዘራ በቆሎ አያጭድም ወገኖች ሆይ። መጽሐፍ ቅዱስ የሚናገረው እሱን ነው። እባካችሁ በጌታ ፍቅር እለምናችኋለሁ፣ ቅባት አይዝግም፣ አገልግሎት አይዝግም። እግዚአብሔር ከቀባህ በር ይከፍትልሃል። እግዚአብሔር ካስነሳህ በር ይከፍትልሃል። እሱ እባክህ በጌታ ፍቅር ልለምንህ፣ እባክሽ በጌታ ፍቅር ልለምንሽ፣ ከወንድምሽ ላይ ዘወር በይ፣ ከወንድምህ ላይ ዘወር በል። ዳዊት ያደረገው እሱን እኮ ነው። እግዚአብሔር ቀብቶታል። ወንድሙ እግዚአብሔር ያላለውን እግዚአብሔር እንደ ልቤ ነው ያለው። እሱ ግን ወንድሙ ምን አለው? አንተ ትዕቢተኛ የልብህን ክፋት አውቃለሁ ሲል ይችላል እኮ ጎልያድን የመምታት መንፈስ አቅም እያለው ወንድሙ አንተ ትዕቢተኛ ሲል ግን ምን አለው ይላል? ዘወር አለ ይላል። ከወንድም ጋርም አልጣላም፣ ከወንድም ጋርም አልጋደልም፣ ወንድሜንም አልገፋም አለ። ዘወር አለ ይላል። ዘወር ስላለ እኮ ነው ጎልያድን የጣለው። ከወንድሙ ጋር ቢጣላ እኮ ወገኖች የእስራኤልን ጠላት ጎልያድን መምታት አይችልም። ለሱም የንጉሥ ሚስትን ማግኘት አይችልም። ቤተሰቦቹ ከቀረጥ ነፃ መሆን አይችሉም። እሱ ደግሞ ባለስልጣን መሆን አይችልም። ባለጠጋ መሆን አይችልም። ገባው፣ የመናፍስት አሰራር እንደሆነ ገባው። ዘወር አለ ይላል። ወንድሜ ሆይ እህቴ ሆይ ዘወር በል፣ ዘወር በል። የእግዚአብሔር ቃል ሲናገር ወገኖች ሆይ እነዚህ ኒቆላውያን ቤተ ክርስቲያንን እያፈረሱ የነበሩበት ጊዜ ነው። ቤተ ክርስቲያንን እያፈረሱ እየናጡ ያሉበት ጊዜ ነው። ነገር ግን ወገኖች ሆይ የታወቁ እግዚአብሔርን የሚፈሩ አገልጋዮች ራሳቸውን በአገልጋይ ስር አድርገው ተመርቀው ተባርከው እግዚአብሔር ራእይን ይሰጣል። ነገር ግን ረግመው ተጣልተው ሳይሆን 40 ቤት አይሰራ፣ 100 ቤት አይሰራ፣ 1000 ቤት አንድ ቤት እኮ ነው። መሰረተ ክርስቶስ ሆንክ እንትን ሆንክ እንትን አንድ ቤት እኮ ነው። እዚህ ተጣልተህ እዛ ብትሄድ ያለው አንድ ቤት ነው። መንግስት ልትሰራ አትችልም። ሰማይ ተዘግቶብሃል። ወንድሜ ሆይ ተመለስ። በጌታ ፍቅር እለምንሃለሁ ተመለስ። ሐዋርያ ጳውሎስ በጣም የታወቀ አገልጋይ ነው። ሐዋርያትን ሁሉ የገሰጸ፣ እነ ጴጥሮስን ሁሉ አዕማድ የተባሉትን ሐዋርያት የገሰጸ፣ በጽድቅ በቅንነት በእውነት የኖረ ነው።
ነገር ግን መጣና ይላል የእግዚአብሔር ቃል ገላትያ ምዕራፍ 2 ቁጥር 8 ላይ መጥቶ ዋና ለሆኑ አገልጋዮች ለአዕማዶቹ ለነ ጴጥሮስ፣ ለነ ዮሐንስ፣ ለነ ያዕቆብ መጣና እስቲ አገልግሎቴን ፈትሹልኝ አለ ይላል። እንዴት አይነት ደስ የሚል ነው ወገኖች ሆይ! ተራጋሚ መንፈስ፣ አገልጋይን የሚንቅ፣ ፓስተርን ሐዋርያን የሚንቅ መንፈስ የተመታ ይሁን በጌታ በኢየሱስ ክርስቶስ ስም። አገልጋዮችን አትናቁ፣ አገልጋዮችን አታዋርዱ ወገኖች ሆይ፣ በጌታ ፍቅር እለምናችኋለሁ። እግዚአብሔር ከቀባችሁ ወገኖች ከማንም ጋር አትነካኩ። የአንተ ጉዳይ ያለው ከላይ ነው፣ ከላይ ነው። በጎ ስጦታ ፍጹም በረከት ከላይ ናቸው ይላል። ወገኖች ሆይ፣ ከላይ ነው ነገር። እና ምን አሉ ይላልኝ ያዕቆብ፣ ዮሐንስና ጴጥሮስ ቀኝ እጃቸውን ሰጡት ይላል። እጅ ጭነው ይከናወንልህ ይሳካልህ ብለው ለቀቁት ይላል። ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ራሳችሁን በአገልጋዮች ስር አስገዙ። እና እነዚህን አብያተ ክርስቲያናት ይንጣቸው የነበረው፣ እነዚህን ቤተ ክርስቲያን ጨለማ ላይ የጣላቸው የፍልስፍና ትምህርት ነበረ። የፍልስፍና ትምህርት ነበረ። ወገኖች ሆይ፣ ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 17 ላይ ላንብብላችሁ። ምዕራፍ 17 ቁጥር 18 ላይ ሐዋርያ ጳውሎስ አርዮስፋጎስ በተባለው ሰፊ በተንጣለለ ሜዳ ላይ ወንጌልን ይሰብክ ነበረ። ወንጌልን በሚሰብክ ጊዜ እንግዲህ ያን ጊዜ ግሪክ ወድቃ ሮም ይገዛበት የነበረበት ጊዜ ነውና ሁሉም ፍልስፍና ከግሪክ የመጣ ነው። ሳይንሱ ብትሉት፣ ሂሳቡ ብትሉት፣ ሕክምናው ብትሉት፣ ምህንድስናው ብትሉት፣ ጥበቡ ብትሉት፣ ጣዖቱ፣ እርኩሰቱ፣ ሁሉ ነገር ከግሪክ የመጣ ነው እና በጣም የግሪክ ፍልስፍና ዓለምን ሁሉ ተቆጣጥሯት ነበረ። ስለዚህ ጳውሎስ ይሰብክ ነበር፣ ወንጌል ይሰብክ ነበረ። ቁጥር 18 ከኤፊቆሮስ ወገን ኤስጦቆች ከተባሉት ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ። ከማን ጋር? ከጳውሎስ ጋር። አንዳንዶች ይህ ለፍላፊ ምን ሊናገር ይወዳል አሉ። እንደ ልፍለፋ ነው ያዩት ነበር። ምን ሊናገር ይወዳል አሉ። ሌሎቹ ደግሞ፣ ሁለተኞቹ ደግሞ ምን አሉ? የኢየሱስንና የትንሣኤን ወንጌል ስለሰበከላቸው አዳዲስ አማልክትን የሚያወራ ይመስላቸዋል። ምክንያቱም በጣም እልፍ አማልክት ነው ያሉትን። እሱም አሁን ዞር ብሎ ሲያይ በጣም ብዙ እልፍ አማልክት ስም ስም ተጽፎባቸው እልፍ አማልክት ነው ያሉት። መንፈሱ ተበሳጨ የሚለው። ከዛም በኋላ ስለ አዲስ አማልክት የሚያወራ መሰላቸው ይላል። ይህንንም የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናል፣ በጆሮአችንም እንግዳ ነገር ታሰማናለህ። እንግዲህ ይሄ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ በተባለው ሜዳ ላይ ጠየቁት ይላሉ። እና በጣም ፍልስፍና ቤተክርስቲያንን እየናጣት የነበረ ጊዜ ነው ወገኖች ሆይ። እነዚህ ኤፊቆሮስና ኢስጢኦቆች የሚባሉት ደግሞ ጳውሎስን ሲያስተምር ምን አሉት? በዚህ አደባባይ ምንድን ነው እያስተማረ ያለው አሉ። ግማሾቹ ምን ይሄ ለፍላፊ ሰው እኮ ነው፣ ዝም ብሎ የሚያወራ ነው። የተወሰኑት ግን አይ ስለ ኢየሱስ ክርስቶስ እኮ ነው እየሰበከ ያለው፣ ስለ አዳዲስ አማልክት ሰምተነው ስለማናውቀው ነው የሚያወራ፣ ስለ እሱ ነው እያወራ ያለው አሉ። እነዚህ ኢስጦይቆች የሚባሉ ወገኖች ሆይ ማንኛውንም ነገር enjoy ካደረክ ኃጢአት ነው የሚሉ ናቸው። እነዚህ ኢስጦይቆች የሚባሉት ምንም በቃ ከልጅህም ጋር ተጫወትክ፣ ከሰውም ጋር ቁጭ ብለህ መልካም ነገር አደረክ፣ ወጣህ፣ መልካም ስትበላ ከተደሰትክ ምንድን ነው ዓለማዊ ነገር አድርገሃል፣ ኃጢአት አድርገሃል። በቃ ራስህ ከዓለም ነገር ወጥተህ ገዳም ግባ የሚሉ ናቸው። በቃ መደሰት የለብህም፣ ውጣ፣ በቃ ከዚህ ዓለም መውጣት አለብህ፣ ገዳም ግባ። በቃ ከልጅህም ጋር ተጫወትክ፣ ከሚስትም ጋር ደስ ከተሰኘ፣ በቃ ከሰውም ጋር enjoy ካደረግክ፣ በመብላት በመዝናናት በቃ ኃጢአት ሰርተሃል፣ ወጥተህ ገዳም ነው መግባት ያለብህ የሚሉ ናቸው። እነዚህ በጣም በቃ በፍልስፍና ያበዱ ናቸው። ሌሎች ደግሞ አሉ እነዚህ Epicureans የተባሉ። Epicureans ደግሞ ምንድን ነው የሚሉ? ብላ ጠጣ ደስ ይበልህ የሚሉ ናቸው። ብላ ጠጣ ዝም ብለህ ምንም ችግር የለም፣ ለኃጢአት በቃ ለኃጢአት ምን ችግር አለው? License የሚሰጡ ነበሩ። ለኃጢአት license የሚሰጡ አስተምህሮቸው ብልሹ የሆነ በቃ ብላ ጠጣ ደስ ይበልህ፣ ስጋህን ምን አትከልክለው፣ በቃ ስጋህ የተፈጠረው የፈለግከውን ነገር እንድታደርግበት ነው የሚሉ ናቸው እነዚህ Epicureans የሚባሉት ወገኖች ሆይ ሰው ኃጢአት ቢሰራ ችግር የለበትም የሚሉ ናቸው። ወገኖች ሆይ በውስጡ ብዙ ከንቱነት ያለው ትምህርት የሚያስተምሩ ናቸው። የሚያበራየውን በሬ አፉን አትሰረው የሚለውን ይወስዱና ስጋህን አትከልክለው፣ እንደፈለገ ይሁን፣ ምንም ብትሰራ ምንም ችግር የለውም የሚሉ ነበሩ ወገኖች ሆይ ዝም ብለህ ነው እንጂ አንዳንዶች የሚያጠብቁት ምንም ችግር የለውም። የእኛ denomination እኮ አያጠብቁም፣ የእኛ ቤተ ክርስቲያን እኮ አያጠብቁም። በቃ ቀለል ያሉ ናቸው፣ relax የሚያደርጉ ናቸው። በቃ ምንም ችግር የለውም።
ነፃ ነህ። በቃ ስጋህን እኮ እግዚአብሔር ነፃ አድርጎ ነው የፈጠረው፣ ምንድን ነው የሚል ፍልስፍና ቤተ ክርስቲያኒቱን ዛሬም በቤተ ክርስቲያን እሱ እኮ ነው፣ በአብያተ ክርስቲያናት እሱ እኮ ነው። ምን ችግር አለበት? ዝም ብላችሁ ታካብዳላችሁ፣ ዝም ብላችሁ እንትን ትላላችሁ ምናምን፣ አታካብድ እባክህ ተው ምናምን የሚሉ ወገኖች ሆይ፣ ከኖርክ አይቀር አካብድ እንጂ። ኢየሱስ ክርስቶስ በጽድቅ ነው የኖረው። አባቶቻችን በጽድቅ ነው የኖሩት። ይሄንን ወንጌል አታርክሰው እንጂ ወገኖች ሆይ፣ ልክ ከኒቆላውያን ትምህርት ጋር ተመሳሳይ ነው። እርኩሰትን ወገኖች ሆይ፣ ለሆዳቸው ያደሩ፣ ለስጋቸው ያደሩ ለዘብተኞች ነበሩ። ወገኖች ሆይ፣ ጠንከር ያለ ክርስትናን አይፈልጉም። ጠንከር ያለ፣ በፍጹም ጠንከር ያለ ክርስትና አይፈልጉም ነበረ። ይሄ fanatism ነው፣ fanatic ነው፣ ይሄ በጣም ይሄ አክራሪ ነው ይሉ ነበረ። ጥብቅ ያለ መንገድ አይፈልጉም በፍጹም። ጥብቅ ያለ ነገር ምንድን ነው? ጥብቅ ማድረግ ለላ አድርግ እንጂ፣ ቀለል አድርግ እንጂ የጽድቅን መንገድ ፈጽሞ አይፈልጉም ነበር ወገኖች ሆይ። ላላ ያለ ነገር ነበር የሚፈልጉት ወገኖች ሆይ። ይሄ የእንግሊዘኛው ፌዝ ሳይሆን የአማርኛው ፌዝ ቀልድ ቧልት ነው ወገኖች ሆይ። አባቶች ለወንጌል ወገኖች ሆይ፣ ለወንጌል ዋጋ ከፍለው መስዋዕት ሆነው ነው የሄዱትን። ስጋችን መጠበቅ አለበት፣ መርከስ የለበትም። ሁላችንም ደካሞች ነን፣ የእግዚአብሔር ጸጋ ይረዳናል ወገኖች ሆይ። ሁላችንም በእግዚአብሔር ጸጋ ውስጥ ነው ያለነው። ነገር ግን ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር ለደካማ ኃይልን ይሰጣል ይላል። ለደፋሮች ግን እግዚአብሔር ቅጣትን ይሰጣል። እግዚአብሔር ደፋሮችን ይቀጣል። በጣም ደካሞች ነን። ነገር ግን ለደካሞች ግን እግዚአብሔር ምን ያደርጋል? ይረዳል፣ ያግዛል። ደፋሮችን ግን እግዚአብሔር ይቀጣል። ኒቆላውያን በዚህ ዘመን አሉ ወይ? አሉ ወይ? አሉ እንዴ? አሉ። ብዙ ሚስቶችን የሚያገቡ፣ ሰዶማዊነትን የሚያበረታቱ ብዙ ወገኖች ሆይ፣ እርኩሰት በቤተ ክርስቲያን የለም? አለ። በጓዳችን የለም? አለ። ወገኖች ሆይ፣ ብዙ ሚስቶችን የሚያገቡ፣ ሰዶማዊነትን፣ ከእንስሳ ጋር የሚተኙ ወገኖች ሆይ፣ ሕፃናትን የሚያረክሱ፣ ዝሙት፣ እርኩሰት፣ ሳይጋቡ አብረው የሚኖሩ ሞርሞኖች አምስት ድረስ ያገባሉ ወገኖች ሆይ። ሌሎችም ብዙ የእርኩሰት አይነቶች በቤተ ክርስቲያን በአብያተ ክርስቲያናት ይሰማል። አዲስ ነገር አይደለም የማወራው ወገኖች ሆይ። የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለው ቃል ምንድን ነው የሚለው? የአንዲት ሚስት ባል የሆነ ይላል። ይሄንን ቃል ሽረው ከሶስት በላይ የሚያገቡ አሉ ወገኖች ሆይ። ይሄ የኒቆላውያን ትምህርት ነው ወገኖች ሆይ። ክህደትን የሚያስፋፉ፣ በፖርኖግራፊ ህዝብን መድረስ የሚፈልጉ ወገኖች ሆይ፣ ይሄ ዓለም እኮ በእርኩሰት የተሞላ ነው። እነዚህ ሁሉ የኒቆላውያን ትምህርቶች ናቸው ወገኖች ሆይ። ሆሊውድ በኒቆላውያን መንፈስ የተጠመቀ ነው። ከፊልሙ ጀርባ የሚያስተላልፉት message አላቸው። ዝም ብሎ አይደለም ወገኖች ሆይ። ያለ message movie አይሰራም፣ አይሰራም ፈጽሞ። የፊልሙ ዓለም በጣም በፍልስፍና፣ በእቅድ፣ በአጀንዳ የሚሰራ ዓለም ነው። በእርኩሰት፣ በስነ ስርዓት፣ በእቅድ ነው። በዘፈን፣ በፊልም፣ በዝሙት ትውልዱን የሚያደነዝዝ ነው የሚሰራ ወገኖች ሆይ። በፖርኖግራፊ የሆነ የቆንጆ ሴት picture ያስቀምጣሉ። ከዛ ሚስቱን እንዲጠላ፣ ከዚያም ከእሷ ጋር እንዲፋታ፣ የእሱን ሚስት እንዲጠላ ያደርጉታል። ይሄ ስልጣኔ አይደለም እኮ ወገኖች፣ ይሄ ሰይጣኔ ነው። እርኩሰት አሁን ወደ ቤተ ክርስቲያን እየገባ ነው፣ እየገባ ነው ወገኖች ሆይ፣ እየተቆጣጠራት ነው። እግዚአብሔር አምላክ ይህም መንፈስ ይምታው በጌታ በኢየሱስ ስም። ይቺ ዓለም በውስጧ የመረዘ ነገር አላት። የመረዘ የያዘችው የሆሊውድን መንፈስ ነው። በጌታ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ዝሙትን፣ እርኩሰትን የሚያነሳሳ፣ ወደ ቤተ ክርስቲያን የሚያስገባ የኒቆላውያን መንፈስ ነው ወገኖች ሆይ። የኒቆላውያን spirit ነው ወገኖች ሆይ። መድረክ ላይ በየቦታው፣ በየጓዳው፣ በየአካባቢው እንዲተሻሹ፣ በዝሙት እንዲወድቁ የሚያደርግ ይሄ በየጓዳችን የምንታማበት ነገር ነው ወገኖች። የኒቆላውያን spirit በአብያተ ክርስቲያናት ቅድስናችንን፣ እግዚአብሔር መፍራታችንን የሚወስድብን ነገር ነው ወገኖች ሆይ። እግዚአብሔር ቤቱን ያጽዳ። ቤቱ በብዙ እርኩሰት እየተሞላ ነው። የኒቆላውያን ትምህርት ወገኖች ሆይ ቤተ ክርስቲያንን እየናጣት ነው ያለው፣ ከክብሯ እያወረዳት ነው ያለው። አባቶቻችን እንደዛ ያደረገ ነበር ወገኖች ሆይ። ለዚህ ነው ዋጋ የከፈሉለት። የኒቆላውያን ትምህርት አንደኛ ያልተገደበ ልቅነት፣ በቃ ያልተገደበ ልቅነት፣ እንደፈለገ መሆን፣ ስጋን ነፃ ማውጣት። ወገኖች ሆይ፣ መጽሐፍ ቅዱስ እኮ ሲናገር ሮሜ 6 ላይ ብልቶቻችሁን የጽድቅ የአመፅ የጦር ዕቃ አድርጋችሁ አታቅርቡ፣ ነገር ግን የጽድቅ ዕቃ ጦር አድርጋችሁ አቅርቡ ነው የሚለው።
ስጋ አርነት ይሰጠው አይልም። ስጋ በጥርስ ተገዝቶ በቃል ተገዝቶ ይገዛ ነው የሚለው ወገኖች ሆይ። የኒቆላውያን ትምህርት ልቅነት ህይወት ነው። ሁለተኛው የተገለጠው የአብን ፈቃድ የቃሉን ፈቃድ መናቅ፣ ቃሉን መናቅ፣ ቃሉን ማጥላላት፣ ከቃሉ ውጭ መሄድ። ምንድን ነው ቃል ቃል የምትሉትኝ የሚል በጌታ መንፈስ ቃሉን መድፈን መክደን ወገኖች ሆይ። በሶስተኛ ደረጃ ደስ ካለ የምትፈልገውን አድርግ የሚል፣ ስጋ ደስ ብሎሃል፣ አዎ አድርገው ወገኖች ሆይ አድርገው። ስጋ ከፈለገ ምን ችግር አለበት? ምን ችግር አለ? ደስ ያልህን አድርግ የሚል። በዚህ በአሜሪካን ሀገር ልክ አመት በሚያልቅበት ጊዜ ሁልጊዜ vacation ይወጣል። Vacation በሚወጣበት ጊዜ ባልና ሚስት፣ ሚስትም ለራሷ vacation ትወጣለች፣ ባልም ለራሱ vacation ይወጣል። በሚወጡ ጊዜ ሚስትም ሌላ የራሷን boyfriend ይዛ ትወጣለች፣ ባልም የራሱን girlfriend ይዞ ይወጣል። እንደፈለጉ የሆኑና ሲመለሱ እንደገና ተገናኝተው እነዚህ አብረው አንድ ላይ መኖር ይጀምራሉ። ኪዳን አልባ የሆነ ህይወት ወገኖች ሆይ፣ ኪዳን አልባ የሆነ የእርኩሰት ህይወት ወገኖች ሆይ፣ ይሄ ኪዳን አልባ እኮ ነው። ሲኖሩ የራሳቸውን ነገር ነው እያወጡ የሚኖሩት። የራሳቸውን ዕቃ ይገዛሉ፣ የራሳቸውን ምግብ ይገዛሉ። እንደዛ ሲለያዩ የራሳቸውን ዕቃ ይዘው ይለያያሉ። አለቀ። ኪዳን የለም። በአንድ አካል ተሳስበው በማህበር አይደለም የሚኖሩት። አንድ አካባቢ ደግሞ ምን ያደርጋሉ? በማህበር አንድ አካባቢ ሲኖሩ ሚስትና ባል ከተሰለቻቹ የሚያደርጉት በዙር የአንዱ ሚስት አንዱ፣ የአንዱ ሚስት አንዱ፣ የአንዱ ሚስት አንዱ፣ ሁሉም በዙር ይደርሳቸዋል። ምን አይነት የርኩሰት አሰራር ወገኖች ሆይ፣ በጣም አሳፋሪ ነገር፣ ያልተደበቀ ግልጥ ልቅነት ነው ይሄ ወገኖች ሆይ። ይሄ የዘመኑ መጨረሻ አንዱ መገለጫ ነው ወገኖች ሆይ። ካናዳ ውስጥ አንዷ ውሻዬን ማግባት እፈልጋለሁ አለች። ይሄ ነፃነት ሳይሆን immorality ነው ወገኖች። ምን ያህል society ው እየዘቀጠ እንደመጣ የሚያሳይ ነው። ተመልከቱ እንግዲህ በዚህ በአሜሪካ ልብህ ምን ይልሃል ነው የሚሉት። ልብህ ምንድን ነው የሚልህ? ምንድን ነው ልብህ ምን ይልሃል? በቃ ልብህ ያለህን አድርግ። ቃሉ ምን ይልሃል አይደለም። ቃሉ ምን ይልሃል? ቃሉ ምን ይጠይቅሃል? ማንም ከማንም ጋር ቢጋባ ምንም ችግር የለውም። ማንም ከማንም ጋር ቢጋባ ቆሻሻ አይደለም ነው የሚሉት። ወንድ ከወንድ ጋር፣ ሴት ከሴት ጋር ቢጋባ ምንም ችግር የለም ነው የሚሉት። እንዳውም የሚሉት ምንድን ነው? አሁን በተለያዩ ሀገሮች ትምህርት ይሰጣል፣ ነፃነት ነው። ሞክረው። ለምን ወንድ ከወንድ ጋር ተጋብተህ ለምን አትሞክረውም? ሴት ከሴት ጋር ለምን ተጋብታችሁ ለምን አትሞክሩትም? Enjoy it ይላሉ። ሞክረው። ከዚህ የባሰ መዝቀጥ ምን አለ ወገኖች? ምን የባሰ ነገር አለ? ይችን ቤተ ክርስቲያን ሌላ ደግሞ ምን ያደርጋት ነበረ? ደግሞ አቡሳውያን የሚባሉ ነበሩ። ሌሎች ደግሞ አሪኦሳውያን የሚባሉ ነበሩ። እነዚህም ምንድነው የሚያደርጉት? እነዚህን አብያተ ክርስቲያናትን ያፈርሷቸው የነበረው ኢየሱስ ክርስቶስ ጌታ አይደለም ሰው ነው የሚሉ ናቸው። ንስጥሮሳውያን ደግሞ እንደነገርኳችሁ ምንም ችግር የለም ኃጢአትን ብትሰራ የሚሉ ናቸው። አቡሉናውያን የሚባሉትም እንደዚሁ ወገኖች፣ አቡሉናውያን የሚባሉ እንደውም ምንድን ነው የሚሉትኝ? ኢየሱስ ሰብአዊ መንፈስ የለውም፣ የሰው መንፈስ የለውም። የሰው መንፈስ ሳይሆን ውስጡ ያለው የእግዚአብሔር መንፈስ ብቻ ነው የሚሉ ናቸው። ምክንያቱም የሰው መንፈስ ውስጡ የለም፣ የእግዚአብሔር መንፈስ ነው ያለው። ኢየሱስ የሰው መንፈስ ሳይሆን ያለው የአምላክ መንፈስ ነው ያለው ይላሉ። ባጭሩ ሙሉ ሰው አይደለም የሚሉ ናቸው። አስተምህሯቸው ብዙ እንክርዳድ አለው፣ ብዙ እንክርዳድ አለው፣ ብዙ ጥፋት አለው፣ ብዙ ውድቀት አለው፣ ብዙ እርኩሰት አለው ወገኖች። እና የኤፌሶንን ቤተ ክርስቲያን እነዚህ የሐሰት አስተማሪዎችን ጠርጋ ጣለቻቸው በሙሉ። አሁን የዘረዘርናቸውን የሐሰት አስተማሪዎች የእርኩሰት አሰራር ሁሉ በሙሉ ጠርጋ አስወጣች። ይሄ ጥንካሬዋ ነው። ይሄ በእግዚአብሔር መንፈስ የተመሰገነችበት ነው። ነገር ግን እኔ የምጠላውን የኒቆላውያንን ትምህርት ጠልተሻል ይላታል። ይቺ ቤተ ክርስቲያን የተመሰገነችበት ርኩሰትን፣ የሐሰት ትምህርትን፣ ሐሰተኛ ነቢያትን፣ ሐሰተኛ ሐዋርያትን ጠርጋ አስወጣች። በእግዚአብሔር ዘንድ ተመሰገነች ወገኖች። ጠርጋ ሐዋርያትን ጠርጋ አወጣች። ሐሰተኛ ሐዋርያትን ጠርጋ አወጣች። እነዚህ ሐሰት አስተማሪዎችን ራስ ወዳዶችም ጠርጋ አወጣቻቸው። ቤተ ክርስቲያን የሚከፋፍሉትን ጠርጋ አስወጣች። ኢየሱስን በውበቱ እንዳይሰበክ የሚያደርጉትን የሚያጥላሉትን ጠርጋ አስወጣች። ስለዚህ የቤተ ክርስቲያን መሪዎች፣ ሰራተኞች፣ የቤተ ክርስቲያን አገልጋዮች ምንድን ነው ማድረግ ያለባቸው? በጉን ከተኩላው መለየት አለባቸው። ወገኖች ሆይ አጋንንት ወደ ቤተ ክርስቲያን ከሚገባባቸው አንዱ ምንድን ነው? የሐሰት ትምህርት ነው። የሐሰት ትምህርት ነው። ቤተ ክርስቲያን እነዚህን መለየት አለባት። መጋቢዎች፣ አገልጋዮች ቤተ ክርስቲያንን እንደዚህ መጠበቅ አለባቸው። ወገኖች ሆይ፣ ቤተ ክርስቲያን በደንብ አድርጋ ልጆቿን ማስተማር አለባት። ባለፈው የቤተ ክርስቲያን መብት ምንድን ነው? የፓስተሮች መብትና ግዴታ ምንድን ነው? የማህበረ ምዕመኑ መብትና ግዴታ ምንድን ነው የሚል አስተምሬያለሁኝ። ወገኖች ሆይ፣ መጋቢዎች በደንብ አድርጎ የእግዚአብሔርን ቃል ማስተማር አለባቸው። ስለ ሥላሴ፣ ስለ መዳን፣ ስለ ጥምቀት፣ ስለ መልአክ፣ ወገኖች ሆይ ስለ መንፈስ ቅዱስ በደንብ አድርጋ ልጆቿን ማስተማር አለባት። ልጆች ደግሞ መብታችሁ ማገልገል፣ ከቅዱሳን ጋር ህብረት ማድረግ፣ የእግዚአብሔርን መንግስት መካፈል፣ የጌታን ራት መውሰድ መብታችሁ እንደሆነ ሁሉ ግዴታችሁ ቁጭ ብላችሁ መማር፣ የእግዚአብሔርን ቃል መካፈል፣ መሪዎቻችሁን ማክበር፣ መሪዎቻችሁን መውደድ፣ መታዘዝ፣ ወገኖች ሆይ ይሄ ግዴታችሁ ነው። ቁጭ ብላችሁ የእግዚአብሔርን ቃል መማር አለባችሁ። አንማርም ካላችሁ ወገኖች ሆይ ፓስተሩ አንተን አንቆ ጎትቶ መማር አለብህ አይልህም። ወገኖች ሆይ በጌታ ፍቅር እለምናችኋለሁ፣ ቁጭ ብለን ልንማር ይገባል። ልጆቻችን ከተኩላ ለመጠበቅ መጋቢዎች የእግዚአብሔርን ቃል በደንብ አድርገን ማስተማር አለብን። እቺ ቤተ ክርስቲያን የተመሰገነች ናት። ጠርጋ ነው ያስወጣቻቸው። ጠርጋ። እግዚአብሔር አምላክ የተመሰገነ ይሁን። ነገር ግን ወገኖች ሆይ ነገር ግን ይላል። ነገር ግን ብሎ ሁሉን ነገር አጠፋው። ብዙ ነገር እንደዚህ እንደዚህ አድርገህ፣ እንደዚህ እንደዚህ አድርገህ፣ እንደዚህ እንደዚህ thank you፣ እንደዚህ እንደዚህ አድርገህ፣ እንደዚህ thank you፣ እንደዚህ እንደዚህ ባህሪ ያለህ አመሰግናለሁ፣ እንደዚህ እንደዚህ እንትና በጣም ጥሩ ነው፣ በጣም ለሰው መልካም ታስባለህ፣ ቸር ነህ፣ በጎ ነህ፣ መልካም ነህ፣ ጥሩ ነህ፣ ነገር ግን ውሸታም ነህ ሲባል ያቆሽሻል። እሱ እኮ ስንት ነገር አለው፣ ይሄ ነገሩ ግን ውይ የሚባሉ ሰዎች አሉ። እሱ እኮ እንደዚህ ይሄ ነገር ውይ የሚባሉ ሰዎች አሉ። ወገኖች እቺ ቤተ ክርስቲያን ሁሉን ነገር የተመሰገነች ናት። ሁሉን ነገር የተመሰገነች የተወደደች ናት ወገኖች ሆይ። ነገር ግን መጽሐፍ ቅዱስ እዚህ ላይ ሲናገር ነገር ግን ብሎ ሁሉን ነገር አጠፋው። ነገር ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ጥለሃል። ወገኖች ሆይ የቀደመውን ፍቅርህን ጥለሃል። ምንድን ነው የጌታን ፍቅር እንድትጥል ያደረጋት? ምንድን ነው የጌታን ፍቅር ያስጣላት ነገር ምንድን ነው ወገኖች ሆይ? ለጌታ ያላትን ፍቅር የጣለችበት ምክንያት ምንድን ነው ወገኖች ሆይ? ሰው ለጌታ ያለውን ፍቅር ሲያጣ ወዲያውኑ ከወንድሙ ጋር ያለውን ፍቅር ያጣል። ወገኖች ሆይ ሰው ጌታን መውደድ ሲያቅተው ወንድሙን መውደድ ያቅተዋል። ሰው ከጌታ ጋር ሲጣላ ወዲያውኑ ከወንድሙ ጋር ይጣላል። ወገኖች ሆይ ሰው ከጌታ ጋር ሲስማማ፣ ከእግዚአብሔር ጋር ከተስማማ ከወንድሙ ጋር ይስማማል። ከእግዚአብሔር ጋር የተጣላ ከማንም ጋር ሊስማማ አይችልም። ለዚህ ነው ምሳሌ ምዕራፍ 16 ሰው አካሄዱን ከእግዚአብሔር ጋር ቢስማማ ይላል፣ መንገዱን ከእግዚአብሔር ጋር ቢያደርግ በእሱና በጠላቶቹ መካከል ሰላም ይሆናል ይላል። ሰላም የሚሆነው ሰው ከእግዚአብሔር ጋር ሰላም ከሆነ ከወንድሙ ጋር፣ ከእህቱ ጋር፣ ከአገልጋዮች ጋር ሰላም መሆን ይችላል። ወገኖች ሆይ ከእግዚአብሔር ጋር እንድንታረቅ እለምናችኋለሁ። እቺ የተጣላችው መጀመሪያ ከማን ጋር ነው? እቺ ቤተ ክርስቲያን ከእግዚአብሔር ጋር ነው የተጣላችው። ከእግዚአብሔር ጋር ተጣላች፣ ከወንድሞቿ ጋር ተጣላች። ወገኖች ሆይ እቺ ቤተ ክርስቲያን የሐሰት አስተማሪዎችን ለማስወጣት ወገኖች ሆይ ስትታገል ብዙ ዋጋ ስትከፍል ፍቅሩን lose አደረገች። ሐሰተኛ አስተማሪዎችን፣ ሐሰተኛ ነቢያትን፣ እርኩሰትን የሚያደርጉትን ስትገፋ ወገኖች ሆይ ፍቅር አልባ ሆነች። መጽሐፍ ቅዱስ እውነትን በፍቅር ተነጋገሩ ነው። እነዚህን ስታስወጣ ፍቅሯን አጣች። ወገኖች ሆይ በግሪኩ ፕሮቶ የሚል ቃል አለ። ፕሮቶ ማለት በቅደም ተከተል ብቻ ሳይሆን በክብር አንደኛ፣ በፍቅር አንደኛ የነበረች ቤተ ክርስቲያን የከበረውን ነገር ጣለች፣ የከበረውን ነገር አጣች። ወገኖች ሆይ ከሁሉ ነገር የከበረ ምንድን ነው? ፍቅር ነው። በሁሉ ነገር ኖሮ ፍቅር ከሌለ ዋጋ የለውም፣ ዋጋ የለውም። አንደኛ ቆሮንቶስ ምዕራፍ 13 ላይ ምንድን ነው የሚለው ወገኖች? አንደኛ ቆሮንቶስ ምዕራፍ 13 የፍቅር ታሪክ የሚባለው ወገኖች፣ የፍቅር ታሪክ የፍቅር ደብዳቤ የሚባለው ምንድን ነው የሚለው? አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሿሿ ጽናጽል ሆኛለሁ። ምን ማለት ነው? የሰው ልሳን ማለት ሰው በሚናገረው፣ አንተ ለምሳሌ ኦሮመኛ የምትናገር ከሆነ አማርኛ አታውቅም፣ የአማርኛ ልሳን ይሰጥሃል። ወይ ደግሞ Spanish፣ የ Spanish ልሳን ይሰጥሃል። የሰው ቋንቋ ማለት እሱ ማለት ነው።
ነገር ግን መላእክታን ደግሞ የሚናገሩት የመላእክታን ቋንቋ አለ። የሰውም ልሳን ቢሰጠኝ የመላእክታንም ልሳን ቢሰጠኝ ፍቅር ግን ከሌለኝ እንደ ጽናጽል ነኝ ነው የሚለው ጳውሎስ። ትንቢት ቢሆን ይሻራል። ትንቢትም ቢኖረኝ ሚስጥርን ሁሉ ብገልጥ እውቀትን ሁሉ ብገልጥ ተራሮችን ሁሉ እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ሚስጥርን ሁሉ ብገልጥ ተራሮችን ሁሉ ባፈርስ፣ ወገኖቼ ሆይ ፍቅር ከሌለኝ ምንድን ነኝ? ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስራዬን ሁሉ በሙሉ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ወገኖቼ ሆይ ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ በሁሉ ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል ወገኖች፣ ልሳን ቢሆን ይቀራል፣ ሁሉም ቢሆን ይሻራል። ከእውቀት ከፍለን እንናገራለን፣ ከትንቢትም ከፍለን እንናገራለን። ፍጹሙ የሆነው ሲመጣ ግን ሁሉም ይሻራል ይላል ወገኖች ሆይ የክርስትና ስር መሰረት ፍቅር ነው። መሰረቱ ፍቅር ነው። ጌታ ኢየሱስ ክርስቶስ እኛን ወዶ አባቱን አክብሮ ነው መጥቶ መስዋዕት የሆነልን። ወገኖች ሆይ አስተምሯ በጣም ጥሩ ነው። የኤፌሶን ቤተ ክርስቲያን አስተምሯ በጣም ጥሩ ነው። ሐሰተኛ ሰዎችን ለይታ አውጥታ ጥላለች። ወገኖች ሆይ ተከላካይ ቤተ ክርስቲያን ናት። ጎበዝ ቤተ ክርስቲያን ናት። መልካምን ስራ የምትሰራ ቤተ ክርስቲያን ናት። የጸጋ ስጦታ አላት፣ የመንፈስ ፍሬ ግን የላትም። ወገኖች የጸጋ ስጦታ እኮ አያስደንቅም። የመንግስት ታርጋ ማለት እኮ ነው። ምንም የሚያምር ቆንጆ መኪና ቢኖራችሁ፣ በዓለም ላይ አንደኛ የሆነ መኪና ቢኖራችሁ፣ ኢትዮጵያ ውስጥ ቁጥሩ 4 ከሆነ ታርጋው የመንግስት ነው። የመንግስት ነው ወገኖች ሆይ ጸጋ ስጦታም የመንግስት ነው እና በጸጋ ስጦታ ልንኩራራ አይገባም። የሚወሰድ ነው። ይቺ ቤተ ክርስቲያን የጸጋ ስጦታ አላት። የመንፈስ ፍሬ ግን ሰው ሲያድግ የሚያወጣው ነገር ነው። ገላትያ ምዕራፍ 5 ቁጥር 19 ላይ እስከ 22 በምታነቡበት ጊዜ የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ብሎ 9 ነገር ይዘረዝራል። ይቺ ቤተ ክርስቲያን የጸጋ ስጦታ አላት። ነገር ግን የመንፈስ ፍሬ አልነበራትም። ብዙ ጊዜ ሰው ሌላውን መውደድ ሲያቅተው ወገኖች ሆይ ፍቅር ከህይወቱ ላይ ይጎላል። ሌላውን መውደድ ሲያቅተው ምን ማለት ይጀምራል? እነዚህ እኮ ፍቅር የላቸውም ማለት ይጀምራል። እሱ መቆረስ አይፈልግም፣ ሌሎች ግን እንዲቆረሱለት ይፈልጋል። እሱ መውደድ አይፈልግም፣ ሌሎች እንዲወዱለት ይፈልጋል። ሌሎች እንዲወዱት ይፈልጋል። ወገኖች ሆይ ከትእዛዛት ፊተኛይቱ ትእዛዝ ፍቅር ነው። ፍቅር ነው ወገኖች ሆይ በጸጋ ስጦታ አትኩራሩ። በመንፈስ ፍቅር ወገኖች ሆይ ልንቃጠል ይገባል። እግዚአብሔር በዚህ መንፈስ ይባርከን ወገኖች ሆይ ፍቅር የአጋንንትን ስራ ያጋልጣል። ሰውየውን ግን ምን ያደርገዋል? ከፍ ያደርገዋል፣ ያድነዋል። ወገኖች ሆይ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ምንድን ነው? ፍቅር ነው። እቺ ቤተ ክርስቲያን የጣለችው ማንን ነው? እግዚአብሔርን ነው የጣለችው። በአብ የሚኖር በፍቅር ይኖራል ይላል እግዚአብሔር ቃል። እቺ ቤተ ክርስቲያን የጣለችው ማንን ነው? አብን ነው የጣለችው። የወደቀችው ከፍቅር ቦታ ላይ ነው። ከመስቀሉ ላይ ነው ወርዳ የተፈጠፈጠችው። ከመስቀሉ ላይ ነው የወደቀችው። ፍቅር የመጣው ከመስቀሉ ነው። እርሱ አስቀድሞ ወዶናልና እኛም እንወደዋለን ስለሚል ወገኖች ሆይ ቤተ ክርስቲያኗ መልካም ነገር እያላት የጸጋ ስጦታ እያላት ፍቅር አጣች። ወገኖች በጣም ያሳዝናል። ቤተ ክርስቲያን ህንፃው አምሮ፣ ቀለሙ አምሮ፣ የህዝቡ ብዛት፣ የሙዚቃው መሳሪያ ውበቱ፣ ሁሉ ነገር ቢሟላ ወገኖች ሆይ ፍቅር ግን ከሌለ ምንድን ነው? ድርጅት ነው። አገልግሎቱን ተውና ወደ ጣልከው ወደ ከበረው ነገር፣ ክርስቶስ ወደ ሞተለት፣ ሕይወት ወደ ሰጠለት፣ ወደዚያ ወደ መስቀሉ ፍቅር ተመለስ። ነገር ግን ወደ ጣልከው ነገር ተመለስ ነው የሚለው። ፍቅርን ጥሎ በበጎ ስራ አድራጎት መንከራተት ይቻላል። ነገር ግን ጌታ አይቀበለውም። ፍቅር አልባ የሆነ አገልግሎት ጌታ አይቀበልም። ወገኖች ሆይ doctrine ን አክርሮ አክርሮ በቃ ቤተክርስቲያናችን እንደዚህ ናት ብሎ doctrine ን አክርሮ ወገኖች ሆይ ፍርድ ቤት መካሰስ አይደለም። እግዚአብሔር ይህንን መንፈስ ይምታው። መልእክቱ ለእኛ ነው። ለእንትን church፣ ለእንትን church፣ ለእንትና ለእንትን አይደለም። መልእክቱ ለእኔ ነው ወገኔ ሆይ፣ ወንድሜ ሆይ፣ እህቴ ሆይ፣ መልእክቱ ለእኛ ነው፣ ለእንትን አይደለም። ራሳችንን ብንመረምር ባልተፈረደብን ነበር ነው የሚለው የእግዚአብሔር ቃል።
ፍቅርን ትቶ አምልኮ፣ ሩጫ፣ አገልግሎት ወገኖች ፍሬ ቢስ ነው። ለባልሽ ፍቅር ሳትሰጪ፣ ለልጅ ፍቅር ሳትሰጥ፣ ለሚስት ፍቅር ሳትሰጥ፣ ልንገርህ፣ ብትሮጥ አገልግሎት ከንቱ ነው፣ ፍሬ ቢስነት ነው፣ ዝም ብሎ መዋተት ነው። እንኳን ሰውን ጌታን እንኳን የማያከብር ነው። ታዲያ ምን እናድርግ? ምን እናድርግ? እንግዲህ ንስሐ ግባ ይላል። ከወዴት እንደወደቅክ አስብ ይላል። ንስሐ ግባ፣ ከወዴት እንደወደቅክ አስብ። ከትልቅ ከፍታ ላይ ወደ ታች ወድቀሃል። ከመስቀሉ ፍቅር ወድቀሃል። የወደቅከው ከሰው አይደለም፣ ከመስቀሉ ፍቅር ወድቀሃል። ከምን አይነት revival፣ ከምን አይነት መንፈሳዊ ብስለት ላይ ነው የወደቅከው? እባክህ አስተውል፣ እባክህ አስብ። ከምን አይነት መንፈሳዊነት ነው የወደቅከው? መንፈስ ቅዱስን ከመስማት ነው ከላይ የወደቅከው። አሁን እየነገረው ያለው ቁርጥ ነገር ነው። ንስሐ ግባ። ንስሐ መግባት አለብህ፣ መመለስ አለብህ። አሁን ቁርጥ ነገር እየተናገረ ነው። በጨለማ ሕይወት ውስጥ ገብተሃል እያለ ነው። ወገኖች ሆይ፣ ፍቅርን ያጣ ሁሉን ነገር አጣ። ፍቅር ሁሉ ነገር ነው፣ ሁሉ ነገር ነው። ወገኖች ሆይ፣ እባካችሁ በጌታ በኢየሱስ ስም እንመለስ፣ በንስሐም እንመለስ፣ ወንድሞቻችንን በመውደድም እንመለስ። ወገኖች ሆይ፣ ከመንፈሳዊ ነገሮቻችን የውድቀት ሁሉ ውድቀት ወገኖች ሆይ፣ ውድቀት ፍቅርን ማጣት ነው። ካመነዘረ፣ ከሰረቀ፣ ከገደለ በላይ ወገኖች ሆይ ፍቅርን ማጣት የውድቀት ሁሉ ውድቀት ነው። እግዚአብሔር በፍቅር መንፈስ ይባርከን። በጥላቻ የሚመላለስ ክርስቲያን የጠፋ ክርስቲያን ነው ወገኖች ሆይ። ጥላቻ፣ ቂም መርዝ ነው፣ ይገላል። ተንኮል መርዝ ነው፣ የጨለማ ስራ ነው፣ የአጋንንት ስራ ነው። ኢየሱስ ግን ፍቅር ነው። ኢየሱስ ግን የዋህ ነው። ኢየሱስ ግን ደግ ነው። ኢየሱስ ግን ቸር ነው። ወገኖች ሆይ እግዚአብሔር በዚህ መንፈስ ይባርከን። በጌታ በኢየሱስ ስም እግዚአብሔር ይባርከን። በዚህ የዓለም ትልቁ ተራራ ረጅሙ ኤቨረስት ነው። የመንፈሳዊ ተራራ ረጅሙ ፍቅር ነው። ወገኖች ሆይ ፍቅር የሁሉ ነገር ማሰሪያ ነው። ፍቅርን መቀስቀስ የጀመረ ሰው ወገኖች ሆይ ፍቅርን ልክ ሲቀሰቅስ revival እሳት ወደ ህይወቱ ይመጣል። መነቃቃት ወደ ህይወቱ ይመጣል። በረከት ወደ ህይወቱ ይመጣል። እግዚአብሔርን በመውደድ ቅዱሳንን በመውደድ እግዚአብሔር የፍቅርን መንፈስ በጌታ በኢየሱስ ስም ያፍስስባችሁ። በጌታ በኢየሱስ ስም እግዚአብሔር በዚህ መንፈስ ይባርከን። ካህኑ ልክ ወደ ክህነት ሲመጣ አውራጣቱ፣ ቀኝ ጆሮ፣ የቀኝ እግሩ አውራጣት በክርስቶስ ደም ይቀባል፣ ይቀደሳል። ወገኖች ሆይ ይቀደሳል። ጆሮው ይቀደሳል፣ እጁ ይቀደሳል፣ እግሩ ይቀደሳል። ወገኖች ሆይ የሚሰማበት ይቀደሳል፣ የሚሄድበት ይቀደሳል፣ የሚነካበት ይቀደሳል። እግዚአብሔር በቅድስና መንፈስ ይሙላን ወገኖች ሆይ። እነሱ እኮ ሰርተው ሂደዋል። መልእክቱ እኮ አሁን ለእኛ ነው ወገኖች ሆይ። ምሳሌ ምዕራፍ 6 ቁጥር 20 ላይ እግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር የሚጠላቸው ሰባት ነገሮች አሉ ይላል። ወገኖች ሆይ እነዚህ ነገሮች በሙሉ እባካችሁን በጌታ ፍቅር ልለምናችሁ። እግዚአብሔር ስድስት ነገርን ይጠላል፣ ሰባተኛውን አጥብቆ ነፍሱ ትጸየፈዋለች ይላል። ሰባተኛውን በወንድሞች መካከል ጠብን የሚሰራ ይላል። ፍቅርን ያጣ ሰው ከመንግስቱ ውጭ ሆኗል። ወገኖች ሆይ በፍቅር መንፈስ እግዚአብሔር ያጥምቀን። መቼ ነበር በጌታ ፊት ስትጸልዩ እንባችሁ እርግፍ እርግፍ ይል የነበረው? መቼ ነው ስትጸልዩ ታለቅሱ የነበሩ? ዘንድሮ እኮ በጌታ ፊት ማልቀስ እኮ ስህተት ሆኗል። ስህተት ሆኗል እኮ። ምንድን ነው የሚያለቅሰው? ኧረ እባክህ በጌታ እግዚአብሔር የደስታ መንፈስ ሰጥቷል፣ በጌታ ፊት enjoy አድርግ እንጂ የሚባልበት በጌታ ተነክቶ ማልቀስ ወገኖች ሆይ እንደ ፋራ የሚቆጠርበት ወገኖች እግዚአብሔር ምሕረት ያድርግልን። ቱቦ የሚደፍነው ቆሻሻ ሲኖር ነው ወገኖች ሆይ። በውስጡ የሚያልፈው ነገር እንዳይተላለፍ የሚያደርገው ቆሻሻ ሲኖር ነው ወገኖች ሆይ። ዛሬም revival እንዳይመጣ መንፈስ ቅዱስን የከለከለው የኃጢአት ቆሻሻ መወገድ አለበት ወገኖች ሆይ። ልክ የእውነት ስንመለስ ንግግራችን፣ ዜማችን፣ ህይወታችን ይለወጣል። ንስሐ የገባ ሰው ጉልበቱ ይታደሳል፣ ጠረኑ ይለወጣል፣ ኃይሉ ይታደሳል። ወገኖች ሆይ ኃይሉ ይታደሳል። ንስሐ ግባ እያለ ነው፣ እድል እየሰጣት ነው። ዝም ብለን ስናጣ ምን ችግር አለው? ይሄ ሁሉ ነገር እያላት እኛ አንድ ነገር ነው ያጣቸው። አንዳንድ ሰዎች enjoy ያደርጋሉ። ምንም ችግር የለም እኮ እንዴ ስንት ነገር አለኝ ይሄ ነገር ለአንዲት ነገር። ወገኖች ሆይ ፍቅር ነው ያጣችው፣ ሁሉን ነገር ነው ያጣችው። ኃጢአትን አታለስልሱ። ቆሻሻ ቆሻሻ ነው፣ እርኩስ እርኩስ ነው። ንስሐ ግባ። ንስሐ ካልገባህ ግን የማደርገው ልንገርህ ይላል። መቅረዝህን ወስዳለሁ። መቅረዝ ከሌለ ብርሃን የለም። ብርሃንህን ነው የምወስደው ነው የሚለው። ዘይት የለም። የመንፈስ ቅዱስ መገኘት ይርቃል። ዘይት የሚያመለክተው ብርሃንን፣ የመንፈስ ቅዱስ መገኘትን ነው። ያለ መቅረዝ እውነተኛ ወንጌል ሊሰበክ አይችልም። ብርሃንህን ነው የምወስደው አለ። በጨለማ ትመላለስ፣ ባዶ መቅረዝ ብቻ ይሆናል። ብርሃን የሌለው መቅረዝ ይሆናል። የቅድስት ብቸኛው ብርሃን ወገኖቼ ሆይ መቅረዝ ውስጥ ላይ ያለው ነው። በፀሐይ ብርሃን አይደለም ቅድስት ያለችው፣ በመቅረዙ ብርሃን ነው። ዛሬም መቅረዙ ቤተ ክርስቲያን ስትሆን ብርሃኗ ማን ነው? ክርስቶስ ነው። ክርስቶስ ከሌለ ምን ይሆናል? ሎዶቅያ ክርስቶስ አልነበረም። ውጭ ሆኖ እያንኳኳ ነበረ። መዝሙሩ አለ፣ ስብከቱ አለ፣ አምልኮ አለ፣ ስጦታው አለ፣ ሁሉ አለ። ክርስቶስ ግን አልነበረም። ብርሃንህን ወስደዋለሁ፣ በጨለማ ትመላለሳለህ። ንስሐ ይቀድሳል። እንደገና ከኢየሱስ ክርስቶስ ጋር በፍቅር እንድንዛመድ ያደርገናል። ወገኖች ሆይ ይሄ ኢየሱስ ይባርካችኋል ነው የሚለው ያለው። ይሄ ኢየሱስ እንደገና በፍቅሩ ምን ያደርጋችሁ? ያጥምቃችሁ። ወገኖቼ ሆይ በጎ ነገር አንድ ነገር ተገኝቶባታል። ምን የምትል የኒቆላውያንን ትምህርት ንቃለች፣ ተመስግናለች፣ እርኩሰትን አስወጥታለች፣ ሐሰተኛ ነቢያትን፣ ሐሰተኛ ሐዋርያትን፣ ወገኖች ሆይ ጨለማን፣ ክፋትን፣ አመፅን አስወጥታለች፣ ተመስግናለች። የተመሰገነች ቤተ ክርስቲያን ናት። ነገር ግን ዋናውን ጥላለች፣ ዋናውን ጥላለች። የቆጡን አወርድ ብላ የብብቷን ጣለች እንደሚባል ዋናውን ጥላለች። ጌታ የሚጠላውን ብትጠላም ወገኖች ሆይ ነገር ግን ብርሃኗን አጣች። ፍቅርን ማጣት ብርሃንን ያሳጣል። ፍቅርን ማጣት ብርሃንን ነው የሚያሳጣው ወገኖች ሆይ የብርሃን መወሰድ ውጤቱ ምን ይሆናል? በጨለማ መቀመጥ ይሆናል። ነፍሰ ገዳይነት ያመጣል። ወንድሙን የሚጠላ ይላል የእግዚአብሔር ቃል። ያዕቆብም ላይ ዮሐንስም ላይ ሲናገር ወንድሙን የሚጠላ ሶስት ነገር ይሆናል። በጨለማ ይኖራል፣ እውር ነው ይላል። እንደገና ወዴት እንደሚሄድ አያውቅም ይላል። በጨለማ ይኖራል አንድ፣ ሁለተኛ እውር ነው፣ ሶስተኛ ነፍሰ ገዳይ ነው ይላል። እህቴ ሆይ ወንድምህን እህትህን ከጠላህ ነፍሰ ገዳይ ነህ፣ እውር ነህ። እንደገና ወዴት እንደምትሄድ አታውቅም። በጨለማ ትመላለሳለህ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም ዛሬ የነፃነትን መንፈስ ይስጠን። ከዓለም ስትለዩ፣ ዓለምን ስትንቁ እግዚአብሔርን የመውደድ መንፈስ በእናንተ ላይ ይመጣል። በዚህ ዘመን ዓለም እቤታችን ድረስ ሊያስገቡልን ብዙ የሚጋፉን ትምህርቶች አሉ፣ ብዙ የሚጋፉን ነገር ግን አትምሰሏቸው፣ አትከተሏቸው፣ እምቢ በሉ። መጽሐፍ ቅዱስ እሱን ነው የሚለው። ዘፍጥረት 39 ዮሴፍ እምቢ አለ። በጌታ በኢየሱስ ስም ይሄ መንፈስ በእናንተ ላይ ይምጣ። ይሄ መንፈስ ይግባባችሁ በጌታ በኢየሱስ ስም። ይሄንን መልእክት እየተናገርኩ ያለሁት እኔ ብቻ አይደለሁም አለ ኢየሱስ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ጆሮ ያለው ይስማ። መንፈስ ቅዱስ ነው እየተናገረ ያለው። አጠንክሮ አበክሮ መንፈስ ቅዱስ እየተናገረ ነው። የመንፈስ ቅዱስ መልእክት ነው። የሥላሴዎች መልእክት ነው። ንስሐ ግባ፣ እምቢ ካልክ ብርሃንህን ወስደዋለሁ። አሁን በመንፈስ ቅዱስ እየታወጀ ነው መልእክቱ። ስሙ ነው የሚለው፣ ተናጋሪው መንፈስ ቅዱስ ነው ነው የሚለው። ሰምታችሁ ከተመለሳችሁ በብርሃን በኃይል በቅባት በሞገስ ትመላለሳላችሁ። በማሸነፍ ድል በማድረግ ትመላለሳላችሁ። አለበለዛ በእውርነት በነፍሰ ገዳይነት በአጥፊነት ትመላለሳላችሁ። እግዚአብሔር የንስሐ መንፈስ ይስጠን፣ የመመለስ መንፈስ ይስጠን። ወገኖች ሆይ በጌታ ፍቅር እለምናችኋለሁ፣ የመመለስ መንፈስ ይስጠን። ቀጥሎ ምንድን ነው የሚለው? ድል ለነሳው ሽልማት አለኝ ይላል። ድል ለሚነሳ ሰው ሽልማት አለኝ። ድል መንሳት ማለት በክርስቶስ ኢየሱስ ሕይወት መኖር ማለት ነው። ድል የነሳ ማለት የሚያሸንፍ በክርስቶስ ሕይወት የሚኖር ማለት ነው። ወገኖች ሆይ መንፈስ የሚለው ይሄንን ነው። ለሚሰማ ሰው ሽልማት አለኝ፣ በእግዚአብሔር ገነት ካለው ከሕይወት ዛፍ እሰጠዋለሁ። ወገኖች ሆይ ከሕይወት ዛፍ እሰጠዋለሁ። ምን ማለት ነው? ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን ሲወጡ ከኤደን ገነት በምትገለባበጥ ሰይፍ በሩ ተዘጋ፣ መንገዱ ተዘጋ። ከእግዚአብሔር ወገኖች ከሮማና ከፓፓያ ከሙዝ መሃል አይደለም የወጡት፣ ከመገኘቱ ነው የወጡት። አሁን ድል ለነሳው ሩጫውን ጨርሶ ወደ ዘላለም ሕይወት ይገባል። ያ የተዘጋው ነገር ይከፈትለታል። ደስታ ይከፈትለታል። ግዛት ይከፈትለታል። ሰላም ይከፈትለታል። በረከት ይከፈትለታል። ቅባት ይከፈትለታል። ሞገስ ይከፈትለታል። ድል ለነሳው ነው። ግን ድል ለሚነሳ፣ ለሚያሸንፍ፣ በዓለም ላይም ድል ላደረጉ ሰዎች፣ ሮጠው ላሸነፉ ሰዎች ሽልማት አላቸው። ወገኖች ሆይ፣ ዛፉ የሚያሳየው ህብረትን ነው የሚያሳየው። ከአብ ጋራ ወገኖች ሆይ መቆራኘትን ወገኖች ሆይ ነው የሚያሳየው። የተቆረጠው ዛፍ እንደገና ይቀጠላል። እንደገና አሁን ህይወት ይቀጥላል። የኤፌሶን ቤተክርስቲያን መጨረሻዋ ምን ሆነ? ምንድን ነው የሆነው መጨረሻዋ? መጨረሻዋ ታዘዘች፣ ንስሐ ገባች። ንስሐ ገብታ በመመለሷ ወገኖች ሆይ መልካም ነገር ሆነላት። ከዛ ወገኖች ሆይ ንስሐ ገብታ ተመለሰች። ወንጌል ተሰበከ። በጣም ብዙ ህዝብ እየበዛ ሄደ። በጣም ብዙ ህዝብ እየበዛ እየተጥለቀለቀች ሄደች። ህዝብ እየበዛ ሄደ። እንደገና አዳራሽ ሰራች፣ ጠበባቸው ወገኖች ሆይ። ከዛ ለጥምቀት ትልቅ ስብሰባ አሰሩ ወገኖች ሆይ። በዛ ደግሞ ብዙ ህዝብ ደግሞ ተጠመቀ። ስለዳኑ ወገኖች ሆይ ህዝብ እየበዛ አዳራሽ እየጠበባት ሄደ። ታዘዘች። ለጊዜው ታዛለች። ብዙ ፍሬዎችን አግኝታለች ወገኖች ሆይ። ለጊዜው መልካም ነገር አድርጋለች። ሰምታ ተመልሳለች። አንድ በጣም የታወቀ የቤተ ክርስቲያን አባት ነበረ፣ አግናቲየስ የሚባል። በ200 ዓመተ ምህረት አንድ የሚገርም ደብዳቤ ጻፈላት ለኤፌሶን ቤተ ክርስቲያን። የጻፈላት ደብዳቤ ምን የሚል ነው? አንደኛ በመከራ ስለ ጸናችሁ ተደንቄአለሁ። ብዙ ዋጋ ከፍላችሁ፣ ብዙ መስዋዕት ሆናችሁ፣ እርኩሰትን፣ ጨለማን፣ የአመፅን አሰራር ከቤተ ክርስቲያን ጠርጋችሁ ስላስወጣችሁ በጽናታችሁ ተደንቄአለሁ። ስለ እምነታችሁ ጸንታችሁ በመቆማችሁ እንደገና ተደንቄአለሁ፣ ተገርሜአለሁ፣ ተገርሜአለሁ፣ በቃ ተገርሜአለሁ እንዳለ ዘማሪው ተገርሜአለሁ። በመከራ ጸንታችኋል፣ በስደት ጸንታችኋል፣ ተደንቄአለሁ፣ ተገርሜአለሁ። ለኤፌሶን የጻፈው ደብዳቤ ማለት ነው። ከፖል ቀጥሎ በጣም የተወደደ አገልጋይ ነው። ይሄ አግናቲየስ የሚባለው በጣም የተወደደ አገልጋይ ነው። ወገኖች ሆይ ቤተ ክርስቲያን ለጊዜውም ቢሆን ሰምታ ተመልሳለች። ወገኖች ሆይ ተመልሳለች፣ ተጠቅማለች። ሶስተኛ ምን አላት? ሌሎችን በሌሎች ያላየሁትን ፍቅር በእናንተ በማየቴ በጣም ተደንቄአለሁ አለ። በጣም ተደንቄአለሁ አለ። ምክንያቱም በ431 ዓመተ ምህረት በዚያ የቤተ ክርስቲያን ጉባኤ ተደርጓል። እነሱ ተመልሰው ሌሎችንም አብያተ ክርስቲያናት ለመጠበቅ የቤተ ክርስቲያን መሪዎች ምን አድርገዋል? እዛ ስብሰባ አድርገዋል በ431 ዓመተ ምህረት። እሱ ብቻ አይደለም፣ በ325 ዓመተ ምህረት የኒቅያ ጉባኤ የሚባል ሐሰተኛ ሰዎች በክርስቶስ ላይ በቤተ ክርስቲያን ላይ ሲነሱ፣ በአገልግሎት ላይ ሲነሱ ምን እናድርግ የሚል ጉባኤ ተደርጓል፣ ስብሰባ ተደርጓል። የኒቅያ ጉባኤ የሚባል። እሱ ብቻ አይደለም፣ በ450 ዓመተ ምህረት ደግሞ በኮንስቶቭል የሚባል ስለ መንፈስ ቅዱስ ስብሰባ ተካሂዷል። የመንፈስ ቅዱስ ስብሰባ ከውድቀቷ ተመልሳ ንስሐ ገብታ እንደገና የመንፈስ ቅዱስን አሰራር የጀመረችበት ጊዜ ነበረ። ወገኖች ሆይ የሚገርም ነው። እንደገና እሱ ብቻ አይደለም፣ በ431 ዓመተ ምህረት መጽሐፍ ቅዱሳችን እንደምታውቁ በጣም ብዙ ሌሎች መጽሐፍ ተቀላቅለው የነበረበት ጊዜ ነበረ። ነገር ግን በ431 የአዲስ ኪዳን ቀኖና የቱ ይግባ የቱ ይውጣ ብለው አባቶች መርጠው መግባት ያለበትን መጽሐፍ እንዲገባ መውጣት ያለበትን መጽሐፍ እንዲወጣ ያደረጉበት እዚያ ቦታ ነው ወገኖች ሆይ ኤፌሶን ነው። እንደዚህ እዚህ ላይ የደረሰች ቤተክርስቲያን ነበረች ወገኖች ሆይ። በጣም የተወደደች መልካም ነገር ያደረገች በንስሐ የተመለሰች ቤተክርስቲያን ነበረች ወገኖች ሆይ። ለ200 ዓመት ያንን ንስሐ ሰምታ ተከትላ ኃይለኛ revival አምጥታለች። ለ200 ዓመት ያህል መልካምን ስራ ተሐድሶን revival ን ያመጣች ነበረች። አመለጡ፣ ከሚመጣው ቁጣ ወጡ፣ ዳኑ። ለእኛም እንደ ኤፌሶን ቤተ ክርስቲያን መመለስ ይሁንልን በጌታ በኢየሱስ ስም። ለእኛም እንደዚሁ የመመለስ መንፈስ ይምጣልን። እንግዲህ ቤተ ክርስቲያኗ እንደምታውቁት ትንሽ ትንሽ ነገር ልጨምርላችሁ። በ52 ዓመተ ምህረት ጳውሎስ ወንጌል ዘራባት፣ ወንጌል ዘራባት በ52 ዓመተ ምህረት። በ54 እስከ 56 በቸርቿ አረም መታየት ጀመረ። የሐሰት ትምህርት፣ ኃጢአት መታየት ጀመረ። በ57 ዓመተ ምህረት ጳውሎስ አገልጋዮችን ሚሊጢን በምትባል ቦታ ላይ ጠርቶ እንዲስተካከል ስለ አገልግሎት በደንብ አድርጎ አስተምሮ፣ አረሙን ነቃቅሎ፣ አስተካክሎ፣ መሪዎችን ሾሞ ሄደ። ወገኖች ሆይ፣ ልክ በ62 ዓመተ ምህረት ጳውሎስ ከወህኒ የሚገርም ደብዳቤ ጻፈላት። የኤፌሶንን መልእክት ማለት ነው። ጻፈላት። በጣም የሚገርም ደብዳቤ፣ ኤፌሶንን ስታነቡት የሚገርም መልእክት ነው። ጻፈላት። በጣም የተወደደ መጽሐፍ ነው። በጣም መልካም የሆነ መጽሐፍ ነው። በ54 እስከ 56 ዓመተ ምህረት ፍሬያማነት መጣ። ዮሐንስ መጣ። ወገኖች ሆይ፣ ትልቁ አዕማድ ዮሐንስ መጣ። ከእሱ ጋር የነበሩ እነ ማርያም መጡ። እነ መቅደላዊት ማርያም፣ የጌታችን የኢየሱስ ክርስቶስ እናት ማርያም ወደዛች ቤተ ክርስቲያን ሄዱ። ቤተ ክርስቲያኗ በኃይለኛ ፍሬ ጎመራች። ወገኖች ሆይ፣ አዕማድ የሆኑ ከጌታ ከኢየሱስ ክርስቶስ ወንጌል የሰሙ የተወደዱ ሐዋርያት ወደዛች ቤተ ክርስቲያን መጡ። ልክ 96 ዓመተ ምህረት ዮሐንስ ወደ ፍጥሞ ደሴት በሄደበት ጊዜ ግን ያቺ ቤተ ክርስቲያን እየከሰመች መጣች፣ እየወደቀች መጣች፣ ጨለማ ውስጥ እየወደቀች መጣች፣ ፍቅሯን እየጣለች መጣች። ለዚህ ነው ዮሐንስ ከፍጥሞ ደሴት ደብዳቤ የጻፈላትኝ። እየከሰመች እየከሰመች እየወደቀች እየጠፋች ስለመጣች የጻፈው ደብዳቤ እባካችሁ እባካችሁ የሚል ነው። ወገኖች፣ በ200 ዓመተ ምህረት በሐሰት ትምህርት ተናጠች፣ ወደቀች፣ ጠፋች። በዛው የአማላጅነት ጥያቄ የተነሳ በ church አባል የነበረችውን ድንግል ማርያምን አማላጅ አድርገው ፈረጇት። ማርያም አማላጅ ናት ብለው ለመጀመሪያ ጊዜ ተነሱ። የጌታችን የኢየሱስ ክርስቶስ እናት ማርያም አማላጅ ናት፣ ከእሷ ወዲያ አማላጅ ማን አለ ብለው ተነሱ፣ ፈረጇት። መጨረሻዋ አላማረም። ይቺ ቤተ ክርስቲያን በ200 ዓመተ ምህረት ጠፋች፣ ጠፋች። ምንድን ነው ያጠፋት ወገኖች? ያጠፋት የ Ottoman Empire ነው፣ የቱርክ empire ነው። መጥቶ በእስልምና ያንን አካባቢ በሙሉ አጥለቀለቀው። ዛሬ በግሪክ ስር አይደለችም ያለችው፣ በቱርክ ስር ነው ያለችው። ወገኖች፣ እስከ ዛሬ ድረስ በቱርክ ስር ነው ያለችው። እግዚአብሔር መጨረሻችንን ያሳምርልን ወገኖች ሆይ፣ ያችን የመሰለች ቤተ ክርስቲያን መጨረሻዋ ጥፋት ሆነ። እግዚአብሔር መጨረሻችንን ያሳምርልን። ንስሐ ገብታ በተመለሰችበት ዘመን በጣም ኃይለኛ ስራ የሰራች ቤተ ክርስቲያን ናት። በእነሱ ዘመን እንደዛ ከሆነ በእኛ ዘመን ምንም የማይመለስበት ምክንያት የለም። የእግዚአብሔርን ቅባት የእግዚአብሔርን ኃይል መጠበቅ እንችላለን ወገኖች፣ ይቻላል። የማይቻልበት ምንም ምክንያት የለም። እሳቱን ይሰጠናል፣ መቅረዙን ይሰጠናል። ወገኖች ሆይ፣ ከጠበቅነው ለብዙ ዘመን ይዘነው ልንጠብቀው እንችላለን። የኤፌሶን አምላክ የእኛም አምላክ ነው። የአባቶቻችን አምላክ የእኛም አምላክ ነው። ወገኖች ሆይ፣ መጠበቅ ይቻላል። አያያዙን ካላወቅንበት በአንድ ዘመን ታይቶ በአንድ ዘመን ይጠፋል። ሌላ ታሪክ ይሆናል ማለት ነው። እግዚአብሔር ለትውልድ ሁሉ የሚተርፍ ነገር አለው። እግዚአብሔር ለትውልድ ሁሉ የሚተርፍ ነገር ስላለው ወገኖች ሆይ፣ እግዚአብሔር በዚህ መንፈስ ይባርካችሁ። ዘመናችሁ የተባረከ ይሁን ወገኖች ሆይ። እንደገና ደግማችሁ ደጋግማችሁ ይህንን መልእክት ስሙት ወገኖች ሆይ። እንደገና ለሌላውም አካፍሉ። ዮሴፍ ዳውድ ብላችሁ ግቡ። ዮሐንስ ራእይን በደንብ አድርገን ቀለል አድርገን እየተማረን ነው። ዘመናችሁ የተባረከ ይሁን። እግዚአብሔር በነገር ሁሉ ይባርካችሁ። ሻሎም ሻሎም።